ብለሃል ወይ ሁለቱን ሲል አይ አላት። ግን እንደ ስላሴ አድርገህ አሁን እዚህ ላይ የስላሴ አካላት አብ ወልድ እንደ ልክ ማርያም እንደዚህ ተደርጎ አይቀመጥም። Even if እንኳን ነው እንኳን ብንል እኮ still ቁርአን እኮ አንተ ነው ብለህ ብትወስድ ራሱ አይደለም፣ ግን even if ቢሆን ራሱ ምንም የሚፈጥረው ለውጥ የለም። ማሳየት እንችላለን። ማርያምን ወልድንና አብን በስላሴ አድርገው የሚያምኑ አካላት ነበሩ። ይሄንን ማሳየት እችላለሁ። ግን አይልም ብሏል እንኳን ብትል still ቁርአን wrong አይሆንም። ስለዚህ በማታውቀው ነገር ላይ ዘውዘው አትበል። ሌላ ክርስቲያን አስገቢ፣ ይሄ ልጅ ይውጣ።
እችል አንብብለት።
እሺ።
ይሻላል። እሺ ወርዳለሽ ይሁንልህ።
ችግር የለውም ብሩክ። አይ ርዕስ እየዘለልክ ስለሆነ ነው brother። አንዴ ቁርአን ይነበብና እሺ ቁጭ በል። እንግዲህ መጀመሪያ ቁርአኑን ላንብብልህ፣ ከዛ በኋላ ማርያም ትመለካለች ወይስ አትመለክም የሚለውን እንመለከታለን። Okay ተመልከት፣ ከፍቼልሃለሁ ካሜራ። ቁጥር 116 ይላል፣ አላህም የመርየም ልጅ ኢሳ ሆይ አንተ ለሰዎቹ እኔና እናቴን ከአላህ ውጭ ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን በሚለው ጊዜ አስታውስ። ጥራት ይገባህ፣ ለእኔ ተገቢ ያልሆነ ነገር ማለት ለእኔ አይገባኝም ብዬ እንደሆነ በእርግጥ አውቀኸዋል። በነፍሴ ውስጥ ያለውን ሁሉ ታውቃለህ፣ ግን አንተ ዘንድ ያለውን አላውቅም። አንተ ሩቆችን ሁሉ በጣም አዋቂ ብቻ ነህና ይላል ኢሳ ማለት ነው። በእሱ ያዘዝከኝን ቃል ጌታዬና ጌታችሁን አላህን ተገዙ ማለት እንጂ ሌላ አላዘዝኳቸው አላልኩም። በውስጣቸው ያለው ድረስ በእነርሱ ላይ ተጠባባቂ ነበር። በተሞላህን ጊዜ ባነሳክን ጊዜ አንተ በእነርሱ ላይ ተጠባባቂ ነበር፣ አንተም በነገር ሁሉ አዋቂ ነህ ይላል። ብሩክ ያዳመጥከኝ ከሆነ የተናገረ ያለው አምላካችን አንተ ኢሳ ሆይ ወይም ደግሞ አንተ ኢየሱስ ሆይ እኔንና እናቴን አምላክ አድርጋችሁ ያዙ ብለሃልን ብሎ እያስመሰከረው ነው ያለው ለሰዎቹ ማለት ነው። Okay ስለዚህ ኢሳን ብሎ ይመልሳል፣ አይ አላዘዝኩም ማለት። ነገር ግን ክርስቲያን ወገኖቻችን ኢየሱስን የሚያመልካሉ፣ ማርያምንም ያመልኳታል። Okay ማንን ያመልካሉ? ኢየሱስን ያመልካሉ፣ እንደ ማርያምን ያመልኳታል። ማርያምን እንደሚያመልኳት ማስረጃ ከፈለግ ቃል በቃል ፀሐይና ጨረቃን ፈጠረች ይላሉ። ቃል በቃል እንገዛልሻለን ይላሉ። እንግዲህ ቃል በቃል አንቺ የኢየሱስ እናት ሆይ የዳዊት ልጅ ሆይ ተገዛንልሽ፣ ለአንቺም እንገዛለን፣ እንሰግድልሻለን፣ የስግደትን ጸሎት እናቀርብልሻለን ይላሉ ክርስቲያኖች፣ ኦርቶዶክሶች ማለት ነው። ስለዚህ አምላካችን የተናገረ ያለው ክርስቲያኖች ማርያምን አምላክ አድርገው ስለመያዛቸውና ኢየሱስ ይሄን ነገር አለማዘዙ ነው እየተናገረ ያለው። ኢየሱስ ማርያምን አምላክ አድርጋችሁ ያዙ አላለም። ግን ክርስቲያን ወገኖቻችን አሁን ድረስ ያመልኳታል። ቤተክርስቲያን ምገባ ማርያም ይባላል። ማርያም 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 የማይባልበት ቦታ የለም። Okay ስለዚህ ቁርአን የተናገረ ያለው ይሄን ነው እንጂ ስለ ስላሴ አይደለም። ስለ ስላሴ አውራ ካልክ ደግሞ እንደ century ወደ ኋላ ተመልሰን ብንመለከት ማርያምን እንደ ስላሴ ቆጥረው የሚያመልኩ አካላት ነበሩ። አሁን ለማወራቸው ነገሮች በሙሉ ከፈለግ አብዱልከሪም እያወራ ካሜራ ከፍቼ እንደዚህ ላሳይ እችላለሁኝ። አሁን መቀጠል ይችላል። አብዱልከሪም ብቃቱ ካለ ብሩክ ስለ ስላሴ ወር ደግሞ ስለ ጠቃሚ ነገር እናውራ። ይሄን አስረድተናል። ተቀበልክ ካልተቀበልክ እኔ ማስረጃዎች ዝም መሀል መሀል ላሳይ ካለው አብዱልከሪም ስለ ስላሴ or ደግሞ ስለ ኢየሱስ አውሩ፣ ስለ ኢየሱስ አምላክ ነው።
ስለ ስላሴ እኮ ነው አሁን የሚያወራ ነው። ስለ ስላሴ እዛ ላይ እኛ የምናመልከው ስላሴ አንድ አምላክ አድርገን ነው፣ ከአላህ ጋር ሸሪካ አድርገን ሳይሆን አንድ አምላክ ነው። በሶስቱ አንድነት ነው የምናምነው።
ብሩክ አብ አምላክ ነው።
ስለዚህ አንድ አምላክ ነው ያለን፣ አንድ አምላክ ነው ያለን።
እሱን ሂሳብ አስረዳ።
ብሩክ አብ አምላክ ነው።
ግን አብ ወልድ መንፈስ ቅዱስ ስማኝ፣ አብ ወልድ መንፈስ ቅዱስ እንጂ አብ ወልድ ማርያም አይደለም።
ገብቶኛል። ብሩክ አብ አምላክ ነው። ገብቶኛል። እንደዛ አይልም ቁርአኑ።
አዎ ቅድም እንዳሳየው ሱራ አይደለም ይላል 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 አየን እኮ ይላል ይላል ልታስተካክለው አትችልም።
ጨረስን እኮ እሱ part ላይ እንደዛ አይልም፣ እንደዛ አይልም ቁርአኑ። እሺ በቃ audience ይወስናል። አንተ አላለም እስካሁን ድረስ።
አዎ፣
ዞሮ ዞሮ አሁን ወደ ጥያቄ ልግባ።
ይላል
አብ
አብዱል ከሪም
አሳየው እኮ
አምላክ ነው።
ለምን አይወርድም ይሄ ልጅ?
ቆይ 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 እሱን ጨረስን። አሁን brother አሁን ወደ አንተ ስመጣ አትንቀጥቅጥ።
ይላል። ሌላ ነገር አውራ። እሺ
አብ አምላክ ነው። አብ አምላክ ነው ወይ እየጠየቅኩ ነው።
ስላሴ አምላክ ነው።
አብ አምላክ ነው ወይ? አትፍራ።
ስላሴ አምላክ ነው አልኩ። እኔ ለምን እፈራለሁ?
አብ አምላክ አይደለም ነው? እሺ አብ አምላክ ነው። እሺ
ነው።
አብ አምላክ ነው።
እህ።
አብ ብቸኛ አምላክ ነው።
እግዚአብሔር ብቸኛ አምላክ ነው።
አብ ብቸኛ አምላክ ነው።
ያህዌ ይባላል። ያህዌ ብቸኛ አምላክ ነው።
ያው የምጠይቀው ሌላ የሚመልሰው ሌላ።
ያህዌ ብቸኛ አምላክ ነው።
ይኸውላችሁ አዳም የምጠይቀው ሌላ የሚመልሰው ሌላ።
አንተ በምትፈልገው አይደለም መሄድ ያለብና ያህዌ ይባላል።
አብ ብቸኛ አምላክ ነው።
ያህዌ ያህዌ አይ ያህዌ ነው።
ማስረጃ አመጣለሁ እኔ ችግር የለውም። ይኸውልህ ያህዌ ማለት ምንም አዲስ ነገር የለውም።
ያህዌ ያህዌ ብቸኛ አምላክ ነው።
እግዚአብሔር የሚለው በግዕዝ ነው።
አዲስ ነገር ነው።
ወደዛ ገለበጥከው፣ ሌላ አዲስ ነገር የለውም።
አይደለም፣ አይደለም፣ አይደለም።
ወደ እንትን ገለበጥከው። ቆይ ይኸውልህ አሁን አብ አምላክ ነው አይደለም?
ያህዌ ነው። አይደለም።
አብ አምላክ ነው አይደለም?
ያህዌ አምላክ ነው።
አብ አምላክ ነው አይደለም? እኔ እኮ ጳውሎስ ብሏል እኮ፣ አንተ ለምን የምትፈራው?
ያዌ አምላክ ነው።
ጳውሎስ እኮ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነ አንድ አምላክ አብ አለን ብሎ ተናግሯል። አትፍራ፣ እሺ አገዝኩ በል። አብ አምላክ ነው።
አሁን እኮ አብ አምላክ ነው ምናምን አምላክ ነው።
አሁንም ጳውሎስን ትፈራዋለህ?
ሶስት አምላክ የለንም፣ አንድ አምላክ ነው ያለን።
አሁን ቆይ እኔ የምጠይቅህን ብቻ መልስልኝ። እኔ የምጠይቅህን ብቻ መልስ።
አይገባም እንዴ?
እኔ
አንድ ሲደመር አንድ ሲደመር አንድ እኩል ነው ሶስት ልትል ነው። እንደዚህ አይነት ነገር የለም።
እኔ ምንም አላልኩም አላልኩም አላልኩም።
እኛ ህፃን ልጅ መስልሃለሁ እንዴ? እኔ የለም በቃ እኛ ጋር እንደዛ አንድ አምላክ ነው እኛ ጋር።
ይሄ ሲጀመር እንደ straw man fallacy፣ straw man fallacy ይባላል። Straw man fallacy ማለት አንድ ሰው ማለት ነው ያላለውን አንስተህ refute ስታደርግ straw man fallacy ይባላል።
This is it. እና እንደዛ ነው። እንደ ህፃን ልጅ እኔ አንዳንድ ነው አንዳንድ ነው አንዳንድ ነው ሲደመር ስንት ነው?
እኔ የጠየቅኩ እኔ መች አልኩኝ? እሺ አሁን መመለስ ከፈራ ፈርቻለሁ ብለህ መውጣት እኮ ነው። እኔ አሁን አብ አምላክ ነው አይደለም?
ነው አይደለም። በቃ ይሄ የስላሴ ምሳሌ አይደለማ። ስለ ስላሴ የምትረዳ ከሆነ ከኛ ነው የምትረዳው።
እሺ አብ አምላክ ነው አይደለም? እሺ ጠየቅኩ። አብ አምላክ ነው አይደለም?
እኔ ነገርኩ፣ አብ ወልድ መንፈስ ቅዱስ ነው አምላክ፣ አንድ አምላክ።
አብ አምላክ አይደለም? እንግዲህ ጳውሎስን ጳውሎስ እንደ ጳውሎስ ነጥሎ ጳውሎስ ነው የነጣጠለው፣ እኔ አይደለም።
ለምን ትነጣጥለዋለህ? ለመነጣጠል ፈልገህ ነው? በል በል፣ ችግር የለውም።
ጳውሎስ ነው የነጣጠለው። እሺ አሁን ካሜራ አስፋልኝ፣ አስፊኝ እሱ ላይ እንመጣለን።
አዎ እኔና አብ አንድ ነን ብሏል እኮ። እሺ ልንገርህ፣ እኔና አብ አንድ ነን የሚለው ምንድን ነው?
ቆይ አትዝለል።
አንተ ለምን ትነቅላለህ?
ዓላማ አንድነት ነው። ይሄው እዚህ ጋር ይኸው አስፊኝ አንዴ።
ለምን ትነቅላለህ? ለምን ትተዋለህ? ይሄን
እሱ mute አድርጊውና እኔን አስፊኝ አንዴ። አይተሃል? እንደዚህ ቀላል አይደለም። ሙስሊሞች ጋር dialogue ማድረግ በጣም ይከብዳል።
እኔና አብ አንድ ነን ሲል ምን ታደርገዋለህ?
ገብቶሃል? ቆይ እንሄዳለን። አትዝለል። Subject አልቀይርም።
ሙስሊም ይሄ እኮ አንተ የምትለው እኮ ጆቫም ይለናል እኮ።
ፋጡማ አስፊኝ አንዴ።
ጆቫ የጆቫ አመለካከት እኮ ነው። ምን እንትን ትላለህ?
እኔ ምንም አላልኩም። አንዴ mute አድርግ እባክህን።
አዲስ ነገር እኮ አይደለም።
አትፍራ፣ ይኸውልህ አትፍራ። ተረጋግተህ አዳምጥ።
እንደ ጆቫ ነው የምታወራው።
መልስ ካለ ትመልሳለህ።
የጆቫ ትምህርት ነው እኮ ገልብጠህ የመጣው።
Mute አድርጉት እባካችሁን። ምንም አይፈጠርም። ስለ ጮክ መልስ ነው እንትን የሚረዳህ እንጂ ምንም አያስመልጥህም። እዚህ ጋር አንድ ጊዜ አሁን እንዴት እንደ ዋጋ እንደምሰጠን ያሳያል። እሺ እሺ፣ አብ አምላክ ነው አይደለም? ቶሎ በል።
እኔም ልጠይቅ፣ ኢየሱስ አምላክ ነው አይደለም? ላሳይ ጥቅስ
እኔ ለምን ትጠይቀኛለህ? እኔ እየጠየቅኩህ ጠየቅ ጨርስ ብቻ
ትፈልጋለህ? እኔ ላሳይ ነው። እኔም ላሳይ ነው። ኢየሱስ አምላክ ነው የሚል ቃል በቃል ላሳይህ፣
መልስ የለም።
ላሳይህ፣ ትቀበላለህ?
አብ ላይ አብ ላይ
ላሳይህ ወይ አልፋና ኦሜጋ የሚለው ላሳይህ፣
በቃ ስለዚህ ስላሴ መረዳት ስለማይችል ክርስቲያኖች ናቸው አብ አምላክ ነው አይደለም ስለማይፈልግ አልፈለግም።
ትቀበላለህ? ትቀበላለህ አንተ? አያና
ምክንያቱም በስላሴ ስለሚፈራ እንግዲህ ነው ክርስቲያኖች ሲንቀጨቀጩ የሚያውቁ ይመስላል፣ ግን ምንም አያውቁም። ምንም አያውቁም። አውቆ አብ እዚህ ጋር ግን ቁጥር 6 ስለእርሱ ነገር ሁሉ በእርሱ የሆነ
ኢየሱስ አምላክ ነው የሚለው ምን ታደርገዋለህ? ኢየሱስ አምላክ ነው የሚለው ምን ታደርገዋለህ?
አይሰማም። አብዱልከሪም ይቆራረጣል።
ንገረኝ።
ብሩክ mute አድርግ፣ ብሩክ mute አድርግ። አብዱልከሪም ይቆራረጣል። ቪዲዮውን ዝጋው። አብዱልከሪም ይቆራረጣል፣ ይቆራረጣል።
እሺ አሁን I think ይሰማል ይሰማል ድምጽ? አሁንም አይሰማም እንዴ? አይ አዎ አዎ ትላላችሁ። ለየትኛው ይሁን አይታወቅም። አዎ ይላል። አይሰማም ወይ ላልኩት ይሁን ይሰማል ወይ ላልኩት ይሁን አይታወቅም። አንዳንዴ ሙሉ አረፍተ ነገር ጻፉ ለሌላ ጊዜ። አሁን እኔ ምንም አይሰማም።
ይሰማል ይሰማል።
ለየትኛው መልስ እንደሆነ አላውቅም። Okay እሺ፣ እኔ የሚሰማ ከሆነ ልጁ እንግዲህ ብሩክ ካለክ እኔ ምንም የተጻፈውን የጠየቅኩ አብ አምላክ ነው ወይስ አይደለም ያልኩ። ምክንያቱም አንደኛ ቆሮንቶስ ምዕራፍ 8 ቁጥር 6 ላይ ለእኛስ ነገር ሁሉ ከእርሱ የሆነ እኛም ለእርሱ የሆነን አንድ አምላክ አብ አለን ተብሎ ተቀምጧል። ስለዚህ አብ ብቸኛ አምላክ ነው አይደለም? መልስልኝ።
ቀጥል አንብበው።
ጥያቄ እዚህ ጋር ጨርስልኝ። አሁን ብቸኛ አምላክ ነው አይደለም?
ቀጥለ አንብብ።
አብ ስለ ወልድ አዎ ነገር ሁሉ በእርሱ በኩል የሆነ አንድ ጌታ ኢየሱስ አለን።
ጨርሰህ አንብባ። አታነብማ፣ አታነብም።
ይኸው አነበብኩ።
አየውላ። እሺ ቀጥል፣ ቀጥል፣ አንብበው። ፈጠን ፈጠን፣ ቶሎ ቶሎ ጨርስ።
የለም በቃ ነገር ግን ይህ እውቀት ሁሉ በዚህ አይገኝም። አንዳንዶች ጣዖትን እስከ አሁን ድረስ ስለለመዱ ለጣዖት የተሰዋ ብለው ይበላሉ። አሁንም ልሂድ ዝም ብዬ እንግዲህ አሁን በቃ መወያየት ካልፈለክ እንትወጣለሁ። ምክንያቱም አሁን እየጠየቅኩ ነው። አሁን ጨርሻ አነበብኩኝ። አንድ አምላክ አብ አለን ይላል እዚህ ጋር። አብ ብቸኛ አምላክ ነው አይደለም?
Yes or no? Hello፣ አይሰማም? ይምሩ።
ይሰማል። መጽሐፉም ዝም ቄሱም ዝም ብሎ ነው። መልስ ይፈልግና እስቲ።
ገና እኮ ሲጀመር እኮ ሌላ ላሳየው እኮ ነው። በነገራችን ላይ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ብሎ ስለ አብ ይናገራል። ብቻውን አምላክ ለሚሆን፣ አብ ብቻውን በሚል የተጠቀሰው አብ ብቻውን አምላክ ለሚሆን፣ ወልድና መንፈስ ቅዱስ የሚባል ነገር ሳይኖር አብ ብቸኛ አምላክ ነው። አንደኛ አንድ አምላክ አብ አለን ብቻ ሳይሆን ብቻውን አምላክ ለሚሆን ለማይጠፋ እያለ ያስቀምጣል። ከላይ ከቁጥር 15 ጀምራችሁ ካያችሁት ስለ አብ ይናገራል።
ይኸውልህ አሁን አንተ
ስለዚህ አብ ብቻውን አምላክ ነው፣ ብቻውን።
ብቻውን።
ከዚህ በኋላ ሌላ ነገር እየደረብክ ስትመጣ ሁለት እንላለን፣ ሌላ ስትደርብ ሶስት እንላለን፣ ሌላ ስታመጣ አራት እያልን እንሄዳለን። ምክንያቱም እዚህ ጋር የተጠቀሰው አብ ብቻውን አምላክ ነው ተብሎ ነው የተቀመጠው። ብቻውን አምላክ ነው ተብሎ። አታወራም እንዴ ብሩክ?
ቀጥል ቀጥል፣ እየሰማሁ ነው።
ምንድን ነው የምትሰማው? እየጠየቅኩ እኮ ነው። ጳውሎስ በቁጥር ነው ያስቀምጠው። አንድ አምላክ አብ አለን ብሎ በቁጥር አስቀመጠ። ከዛ በኋላ ደግሞ እንዳትፈላሰፍ ምን አደረገ? አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ለሚሆን ብሎ አስቀመጠ። ብቻውን እንግዲህ ከዚህ ውጭ ሌላ ነገር የለም። አንድ ቁጥር ነው። ብቻውን ማለት ደግሞ almost ለብቻው ያለ ነው። ወልድና እንትን ሌሎችን አካላት ሳይዝ ማለት ነው። ስለዚህ እንደዛ ነው ያለው ነጥብ።
አንደኛ ዮሐንስ መልእክት ምዕራፍ 5 ቁጥር 20 ላይ ምን ይላል? እስቲ አንብበው።
እዚህ ላይ እንጨርስ መጀመሪያ። አብ ብቻውን አምላክ ነው አይደለም?
አየህ፣ ለዛ ነው ይኸውልህ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል።
አይደለም። ይሄው ሁለተኛ አሁን ብጠይቅህ ለምን አትመልስም? እሺ አንብቦ ይጨርስና ከዛ በኋላ እኮ አሁን እኮ ውይይታችን
ምን ትለዋለህ? ኢየሱስ ክርስቶስ እውነተኛ አምላክና የዘላለም ሕይወት ነው ይላል።
አይደለም እሱ አይደለም እሱ ወደዛ topic አንሄድም እኮ አንሄድ።
እና ነው እንጂ ይላል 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 ይላል።
አሁን እዚህ ጋር ውይይታችን ሶስት አምላክ ታመልካላችሁ አታመልኩም የሚል ነው። አንዴ mute አድርጉት፣ mute አድርጉት።
አየህ አሁን መጣ።
ሶስት አምላክ ምንም አይደለም። ሶስት አምላክ ታመልካላችሁ አታመልኩም የሚለውን እያየን ነው። ስለዚህ አብ ብቻውን አምላክ ነው አይደለም ነው የጥያቄያችን። ይሄንን ለምን አትመልስም? አብ ብቻውን አምላክ ነው አይደለም ነው። እኛ አሁን ኢየሱስ አምላክ ነው አይደለም የሚለው ላይ እንሄድና እናነሳዋለን። አሁን ጥቅስ እዚህ ጋር እያነሳን ያለ ነው። አንተ እኮ አሁን ኢየሱስ አምላክ ተብሏል ብትልም ባትልም እኔ ምንም አይጠቅመኝም። አሁን እያወራን ያለ ነው አይጋጭም። መጽሐፉ comment section ላይ መጽሐፍ አሁን እሱ የጠቀሰው ጥቅስ ምንም የተሳሳተ ጥቅስ ነው፣ ማብራራት ይቻላል። እኛ topic አንቀይርም ስንል ሁልጊዜም አድማጮች ትክክል ነው ማለት አይደለም፣ ግን subject ኡ ከተቀየረ አይሆንም። በቃ ሙግቱም አብሮ እየጠፋ ይሄዳል። ለዛ ነው። ስለዚህ አሁን እኛ ጥያቄያችን ምንድነው? ሶስት አምላክ እንደምታመልኩ ለማሳየት ነው። አብ ወልድ መንፈስ ቅዱስ አንድ አምላክ ሳይሆን መጀመሪያውኑ አብ ብቻውን አምላክ ነው። አንደኛ ቆሮንቶስ 8:6 ላይ አንድ አምላክ አብ አለን ተብሎ አንድ አምላክ ተብሎ በግልጽ ተቀምጧል። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ብቻውን አምላክ ነው ተብሎ ተቀምጧል። ዮሐንስ 17:3 ላይ እውነተኛ አምላክ ብቻህን የሆንክ አንተም ብሎ ኢየሱስም ተናግሯል። አብ ብቻውን አምላክ ነው፣ ወልድ ሳይደመር ማለት አንድ ነው። ስለዚህ ሌላ ስደምር ሁለት ሶስት እያለ ነው የሚሄደው። በቃ ጣዖት አምላኪያኖች በ confidence ማለት እችላለሁ ይሄንን።
ሰላም ወንድሜ አብደልከሪም ነካ፣ ሰላም ነው።
አዎ ቆይ ብሩክ ይጨርስ ወይስ ብሩክ ከጨረሰ አንተ ትቀጥላለህ? ሁለት ክርስቲያን ለምንድን ነው የሚገባው guest ላይ? ይሄን ፋጡማ ይሄ ነገር ይስተካከል።
ያው አንድ ሀሳብ ነው፣ ምንም ልዩነት የለንም።
አንዱ ሲጨርስ ብቻ ነው የሚገባው። እሺ አንዳቸውን አስወርጅልኝ እኮ ገብቶኛል።
እኔና ብሩክ አንድ ነን። እሺ ችግር የለውም።
አሁን አይታ ብሩክ ጋር ሳልጨርስ የሆነ ሰው ዘው ብሎ ገባ።
ቀጥል ከብሩክ፣ ችግር የለውም። ቀጥል ከብሩክ።
በቃ አሁን ቀጥል፣ ይኸው ወርዷል። አሁን ቀጥል። ከአሁን በኋላ ሁለት ክርስቲያን at same time እንዳይገባ።
አብዱልከሪም ይሰማል? አንዴ አፉን ይሰማል።
አዎ ቀጥል ቀጥል። አዎ ይሰማል።
Guest ኡን manage ማድረግ ትችላለህ ከፈለክ። የፈለከውን ሰው ማስገባት የፈለከውን ማስወጣት ይቻላል። ይኸው በደንብ multi guest የሚለውን ስነካዋለን። ቀጥሎ።
እሺ።
አብ አምላክ ነው እያልክ እየጠየቅ ነበር መሰለኝ። አላቅም። አሁን ነው የገባሁት።
አዎ እሱ የእሱ ያ
ግን አዎ አብ አምላክ ነው። ምንድን ነው?
አዎ የእሱ ርዕስ ነው። ከሱ ጋር ጨርሰናል። አሁን ደግሞ ኢየሱስ አምላክ ነው ብለህ ታምናለህ?
አዎ።
እሺ፣ መረጃ ይኖረናል ከኢየሱስ። መጀመሪያ ይሄኛውን ትምህርት አስተምሯል። እንደዚህ አይነት ትምህርት?
ያው ኢየሱስ እዚህ አምላክ ነኝ ለማለት አይደለም የመጣው እዚህ ምድር። ግን ልክ ሙቶ ከ3 ቀን በኋላ ከተነሳ ለደቀ መዝሙር
አንተ በምን አወቅህ አምላክ መሆኑን?
እግዚአብሔር ልጄ ነው ስላለው፣ በነቢያት ስለተወራለት ማለት ነው፣ ትንቢት ስላለ።
አይሰማም። ኢየሱስ ስለዚህ አላስተማረም ነው ያልከን ያለው። ኢየሱስ አምላክ ነኝ ብሎም በቀጥታም ሆነ በተዘዋዋሪ አላስተማረም ነው እያልክ ያለው።
እንዴት እንዴት?
ኢየሱስ አምላክ ነኝ ብሎም በቀጥታም ሆነ ወይ exactly ስልክ ለምሳሌ እኔ ፈጣሪ ነኝ፣ እኔ አምላክ ነኝ something የሆነ ቀይ ቀይ ነገሮች አሉ አይደል አምላክ የሚጠቀማቸው፣ እነዛንም በቀጥታም አልተናገረም በተዘዋዋሪም አላስተማረም ነው እያልክ ያለው ኢየሱስ።
በሰማይና በምድር ስልጣን ተሰጥቶኛል አለ። ለደቀ መዝሙሮቹ ወይ መጥቶ የሕግ መምህራን ሲከራከሩት እኔ ልፈርድ አይደለም የመጣሁት አለ። አንድ አንድ ሀሳብ የሚሰጠው አለ። አይደለም የመጣሁት፣ ልፈርድ አይደለም የመጣሁት፣ እኔ እንደዚህ ለማድረግ አይደለም የመጣሁት ሚል ብዙ ብዙ ጊዜ እንደዛ ይላል። ለምን? የመጣው ዓላማ አለበት። ከነቢያት ከሙሴ ጀምሮ ነው ስለ ኢየሱስ ክርስቶስ የተናገሩ መምጣት። ስለዚህ የመጣበት ዓላማ አለበት።
የመጣው ዓላማ ምንድን ነው? ስለ ዓላማው አልጠየቅኩም።
ዓላማ የሰው ልጅ ስለ ሰው ልጅ ኃጢአት ለመሞት የጠፋውን በጎች የጠፉትን።
ስለ ዓላማው ስለ ዓላማው አልጠየቅኩም። ዓላማው
አዎ።
ቆይ ቆይ፣ ዓላማው ስለ ማንነቱ አይጠቅስም። አሁን እኔ እየጠየቅኩ ያለሁት ማን ነው ምንድን ነው ላይ እንጂ ምንድን ነው ዓላማው ብያለሁ። አሁን የጠቀስከው ማቴዎስ ወንጌል ላይ ስልጣን በሰማይና በምድር ተሰጠኝ ብሎ ማቴዎስ 28:18ን ጠቅሳል። ምናልባት ጥቅሱን ላግዝ ብዬ ነው። 28:18 ላይ ስልጣን ሁሉ በሰማይና በምድር ተሰጠኝ። ይሄ ክፍል ሰጪ መኖሩን ነው የሚያሳይ ወይም ከዚህ ቀደም ስልጣን እንደሌለው የሚያሳይ ነው። Which proves አምላክ አይደለም ነው በሌላ አባባል እያልከኝ ያለው ይሄ ጥቅስ። አምላክ አይሰጠውማ። ሁልጊዜም ባለስልጣን ነው። ስልጣን ተቀበለ ብሎ ነገር የለም አምላክ።
አዎ፣ አንተ መጀመሪያ በዚህ ምድር የመጣውን በስጋ መወለዱ ማለት እዚህ ምድር በስጋ መምጣቱን መረዳት አለብህ። እንደ ሰው ሆኖ እንደመጣ እግዚአብሔር ከመጀመሪያ ተናግረዋል፣ ስለ ሰው ኃጢአት እንደሚሞት። ስለዚህ እንደ ሰው የሚመጣ ከሆነ እግዚአብሔር ለራሱ ሊዋሽ አይችልም። ገብቶካል? እንደ ሰው እመጣለሁ ካለ እንደ ሰው ኃይለኛ ማለት ገብቶካል፣ በኃይሉ አይደለም የሚመጣው። የሚመጣበት ዓላማ ደግሞ አለው። ለሰው ኃጢአት ለመሞት ነው የወረደው። አማርኛ ትንሽ እንትን ነው፣ ከአሁኑ ልንገርህ ብዙ አይደለኩም፣ ግን አዎ በተቻለኝ እንትን ለማለት እሞክራለሁ።
ችግር የለም፣ ችግር የለም።
ስለዚህ ዓላማ ካለው አዎ ዓላማውን ጨርሶ ልክ ሙቶ ከ3 ቀን በኋላ ከተነሳ በኋላ ሞትን ሽሮ አሸንፎ ነው የተነሳው። ልክ ማርያም መጀመሪያ ያየችው እንዳትነኪኝ አላት። ገና ወደ አባቴ አልሄድኩም። ይህ እስካሁን የሚናገረው ሰው ነው፣ ስጋው ነው። ገብቶካል? ከዛ በኋላ ወደ አባቱ ወደ ደቀ መዝሙሮቹ ይመላለስ ነበር።
ኢግል አይ
ከዛ በኋላ የመጨረሻ ጊዜ ያገኛቸው ሂዱ በአብ በወልድ በመንፈስ ቅዱስ እኔ ስልጣን ተሰጥቶኛል፣ በአብ በወልድ መንፈስ ቅዱስ እያጠመቃችሁ ደቀ መዛሙርቴ አድርጉ ብሎ ወደ ሰማይ እያዩት አረገ።
ኢግል አይ
አለቀ። ስራውን ጨርሶ ሄደ።
እሺ አሪፍ ነው፣
አሁን የመጣው እዚህ ሰው ነው ለማለት ነው።
አሪፍ ነው። እሺ
ሰው እንደመጣ ሰው ስጋ እንዲገባክ ነው እንደዛ ምልክ ይሄ መረዳት በጣም አዎ።
ገብቶኛል። አሁን ያልከው part ገብቶኛል። አሁን እኮ አሁን ምን መሰለህ የነገርከኝ part ባጭሩ ሳስረዳክ ኢየሱስ መጣ፣ ከዛ ሰዎችን ለማዳን ነው የመጣው። እሱ part ላይ አሁን የሆነ ነገር ዘለሃል። ምክንያቱም ሐዋርያት ስራ ላይ ለእስራኤል የኃጢአት ስርየት ይሰጥ ዘንድ ራስም መድኃኒትም አድርጎ ይላል። ስለዚህ እግዚአብሔር መድኃኒት እንዳደረገው አልነገርከንም። አምላክ ደግሞ መድኃኒት አይደረግም። ስለዚህ ይሄ ከመጀመሪያው ፍጡር እንደሆነ ወይም ደግሞ አምላክ እንዳልሆነ ያሳያል። ዘለልከው። ሁለተኛ ደግሞ ክርስቶስ ነው ምድር ላይ ከሐዋርያት ስራ ምዕራፍ 10 ቁጥር 38 ላይ ጌታም ክርስቶስም እንደተደረገ አልነገርከንም። ሲነሳ ራሱ የአባቶቻችን አምላክ አስነሳው የሞትን ጣር አጥፍቶ ተብሎ ተቀምጧል። ይህንንም አልነገርከንም።
እግዚአብሔር ባያስነሳው ኖሮ እዛው ሞቶ ቀርቶ ነበር እስካሁን ድረስ። በእናንተ በክርስትና አስተምሮ ሄጄ ልማት እዛው በስብሶ ነበር የሚቀረው። የሞትን ጣር አጥፍቶ እግዚአብሔር አስነሳው ነው የሚለው። አሁን በነገርከኝ story ላይ ራሱ አንደኛ ምንም አምላክ ነው የሚል ትምህርት አልነገርከኝ፣ ግን በአንተ story ራሱ still አምላክ አለመሆኑን ነው የሚያሳየው። አንተ የተናገርከው ነገር በአጠቃላይ ካጀማመሩ አንስቶ አነሳሱ ራሱ የእግዚአብሔር እጅ ያለበት እንዳለ ሁሉም ቦታ ላይ መድኃኒት አድርጎም የላከው እግዚአብሔር ነው። ስልጣን የሰጠውም እግዚአብሔር ነው። ከሞትም ያስነሳው እግዚአብሔር ነው። እንደውም ሲጸልይ ነበር፣ አልሞትም ሲል ነበር፣ አይ ሙት ብሎ ከዛ ከሞተ በኋላ የሞትን ጣር አጥፍቶ የአባቶቻችን አምላክ ማለት የእነ አብርሃም የእነ ይስሐቅ አምላክ አስነሳው እንጂ እሱ አይደለም። ስለዚህ አሁንም ምንም ችግር ምንም ቢሆን ምንም የነገርከን story አምላክ አለመሆኑን የሚያሳይ story ነው። ግን እኔ አሁን መጀመሪያ ከስታንዳርዱ ጀምርላ ሁለተኛ ዮሐንስ መልእክት ምዕራፍ 1 ቁጥር 9 ላይ ለሚወጣ ሁሉ አለ፣ ለሚወጣ ሁሉ በክርስቶስ ትምህርት ለማይኖር አምላክ የለውም ይላል። ስለዚህ አንተ አሁን የክርስቶስ ትምህርት ላይ አሳየኝ ይሄን ትምህርት። አሁን አንተ የነገርከኝን እንዲህ ሊሆን የመጣው እንደዚህ ሊሆን የመጣው የሚሉትን ትምህርቶች ተዋቸውና እሱ ሳይሆን አሁን እዛ ላይ ኢየሱስ አምላክ ነኝ ብሎ አስተምሯል ወይ የሚለውን part አሳየኝ። አይ አላስተማርክም ካልከኝ ደግሞ እነ ጳውሎስ አስተምረዋል ካል ጳውሎስም አላስተማረም ብዬ ወደዛ ወስዳለሁ። ግን አሁን ኢየሱስ እንዳላስተማረ ንገረኝ፣ ወይም ደግሞ አስተምረዋል ካልክ otherwise የምታስብ ከሆነ ደግሞ እሱንም ንገረኝ።
አልኩ እኮ መጀመሪያ ወንድሜ፣ አምላክ መሆኑን ለማሳወቅ አይደለም የመጣው። Already ያውቃሉ።
በምን አወቅሽ አምላክ መሆኑን? አንተ አሁን እያልከኝ አሁን ለምሳሌ ኢምራን እዚህ ጋር አለ። ኢምራን የሚባል አጠገብ
እሺ አንዴ፣ ከእግዚአብሔር ነው ቀጥታ የመጣዋ። በመንፈስ ቅዱስ ተጸንሶ እግዚአብሔር ለራሱ ያዘጋጀው ስጋ ነው።
እግዚአብሔር ራሱ ነው የመጣው።
እግዚአብሔር ለራሱ ያዘጋጀው ስጋ የኢየሱስ ክርስቶስ
እሺ ማን ከማን ነው የሚሰማው? ቆይ ቆይ፣ አሁን የተሳሳተ ትምህርት ተናገርክ። ዮሐንስ ወንጌል ምዕራፍ 8 ቁጥር 40 ላይ ከእግዚአብሔር ሰምቼ የምነግራችሁ ሰው ነኝ አለ። ማን ነው አሰሚ? ማን ነው ሰሚ? እዚህ ላይ
ስጋው ሰሚ ነው፣ አብ እግዚአብሔር ደግሞ ነጋሪ ነው።
ስጋ ማለት ምን ማለት ነው? ስጋ ስትል አልገባኝ።
ሰው ማለት ነው። የሰው ልጅ የሚባለው የሚለው
እኮ እና ታዲያ ኢየሱስ የሰው ልጅ ነው፣ ከዛ የተለየ አይደለም እኮ ነው። አሁን አንተ የምታሳየን ከዛ ሁሉም አሁን እግዚአብሔር የስጋ ለባሽ ሁሉ አምላክ ነው ይላል። ስለዚህ እኛም ስጋ ነን፣ ሁላችንም ስጋ ነን እኮ ሲጀምር። ስለዚህ ኢየሱስ ከዛ የተለየ መሆኑን አሳየኝ እኮ። አሁን ጥያቄያችን እሱ ነው። ሰው ስለመሆኑ እየተጨቃጨቅን አይደለም። አሁን አንተ የምታሳየን ከዛ
ያለ አባት ነው የተወለደው። እንዴት ሰው ያለ አባት ይወለዳል?
አምላክ ነው የሚለውን አሳየኝ።
እንዴት ሰው ያለ አባት ይወለዳል?
በመንፈስ ቅዱስ በመንፈስ ቅዱስ።
አንተ ኢትዮጵያዊ ነህ። ለምሳሌ እስኪ ልሞክር፣ አንድ ልስጥክ። ኢትዮጵያዊ ነህ?
አሁን መረጃው አይሻልም?
No, እኮ ትንሽ example ልስጥክ ብዬ ነው። ትንሽ sense ካደረገ example ማለት ነው። አሁን ለምሳሌ አንተ ኢትዮጵያዊ ነህ። ልጅክ ኢትዮጵያዊ ነው የሚባለው ወይስ የሌላ ዜጋ ስም ነው የሚሰጠው?
False analogy fallacy ይባላል። አሁን እየሰራ ያለው fallacy
ምን አልከኝ?
False analogy fallacy ይባላል በ logic አሁን የሰራው fallacy።
It's not False analogy አይደለም። እኔ እኮ አልኩክ ኢየሱስ እዚህ አምላክ ነኝ ለማለት አይደለም የመጣው ወይ ለመፍረድ ወይ እንትን አይደለም።
አንተ ጽንሰ ሀሳቡን ከየት አመጣህ እኮ ነው። እኔ እኮ ጥያቄ አሁን እያልከኝ ያለው አሁን ኢምራን እዚህ አጠገባችን፣ ቆይ አንዴ አዳምጠኝ፣ አንዴ አዳምጠኝ። እስካሁን ጥያቄውን አላገኘውም። ለዛ አንዴ አዳምጠኝ። አሁን እዚህ ጋር ኢምራን አለ። አሁን ኢምራን አምላክ ነው ብሎ የሆነ ሰው ቢነሳ ስጠይቀው አይ ኢምራን ይሄን ማስተማር አይደለም guest የገባው ይላል። ከመነሻው ኢምራን ለምን እንደመጣ ምን እንደሆነ መጀመሪያ የሚያስተምረን እሱ ነው። አንተ ከየት መተህ ነው ስለ ኢየሱስ ሌላ ነገር የምትናገረው? በክርስቶስ ትምህርት ለማይኖር አምላክ የለውም እየተባለ አንተ የራስን ትምህርት ለምን የምትነግረን ነው? አንተ አሁን የምታስበውን ነገር አእምሮ ላይ ያዘውና ከክርስቶስ ትምህርት እየመዘዝክ አሳየን ነው። ምክንያቱም በክርስቶስ ትምህርት ለማይኖር አምላክ የለውም ተብሏል። ገብቶሃል? በጎቼ ድምፄን ይሰማሉ እኔም የዘላለም ሕይወትን እሰጣቸዋለሁ። ማንን ስሙ ነው ያለው? አብም ደግሞ በሰማይ ከተገለጠ በኋላ ይህ የምወደው ልጄ ነው እሱን ስሙት። ኢየሱስም እኔን ስሙኝ አለ። አብም እሱን ስሙት አለ። ዮሐንስ መልእክትም ላይ በክርስቶስ ትምህርት ኑሩ ተባለ። አሁን እዛ ላይ አውጥተህ ማታሳየን ከሆነ በቃ ይቅርብን፣ ሌላውን ተወው። ገብቶሃል? እዛ ላይ አሳየን፣ ከሌለ የለም ነው በቃ እንጂ የመጣበት ዓላማ የሄደበት ዓላማ ያንተ ወንጌል ነው እሱ። አሁን እኛ የኢየሱስ ትምህርት ላይ አሳየን፣ ከሌለ የለም በለን። እሺ።
ምንድን ነው የኢየሱስ ትምህርት የፈለግከው? እኮ መጽሐፍ ቅዱስ አራቱ ወንጌል የተጻፈው እኮ ስለ ኢየሱስ ነው። አሁን አንተ የምትፈልገው
በጎቼ ድምፄን ይሰማሉ ያለው ምንድን ነው?
ምን አልከኝ?
በጎቼ ድምፄን ይሰማሉ አለ። አብም ደግሞ እሱን ስሙት አለ። እሱን ማለት ማንን ነው የሚያሳየው? ኢየሱስን ነው አይደል? ሌላ አካልን ይጨምራል አይጨምርም? እሱን ስሙት። ስለዚህ ከኢየሱስ አሰማን መጀመሪያ።
በኢየሱስ ክርስቶስ ማመን ነው። ስለ አንተ ኃጢአት እንደሞተ ኢየሱስ ክርስቶስ ካመንክ ይሄ የእግዚአብሔር እሱ ስማው ያለክ ይሄ ነው። ኢየሱስ የሚያስተምረው በወንጌል የተጻፈው ነገር ሁሉ።
ንገረኝ በቃ ከዛ ውስጥ ኢየሱስ አምላክ ነው ብሎ ከየትኛው የኢየሱስ ትምህርት ነው አንተ ያገኘው? ይሄንን ኢየሱስ የትም ቦታ ላይ እንደዚህ አይነት ትምህርት አስተምሮ አያውቅም። ቁርአናችን ላይ አምላካችን አላህ ሲነግረን እንዳላስተማረ አላልኩም እንደሚል ወደፊት ነግሮናል።
እንዴት አልኩ?
አንተ አይ ተሳስታችኋል ቁርአናችሁ ካልክ አስተምሯል ኢየሱስ የምትል ከሆነ እና በክርስቶስ ትምህርት እየኖርኩ ነው የኢየሱስን ድምፅ ሰምቼ ነው ካልክ እዛ ላይ ያሳየ ሌለ የለም ብትለን በጣም ደስ ይለናል።
አመንክ እኮ። ኢየሱስ የመጣው በሱ እንድታምን ብቻ ነው። ስላንተ ብሎ እንደመጣ እንደሞተ ስለ ኃጢአት ማመን ብቻ ነው።
ምን ብለህ እንድታምን? ምን ብለህ እመን አለ?
አምላክ አይደለም እንድታምን።
ሐዋርያትን ጠየቃቸው እኮ። ቆይ ቆይ፣ no, no, no።
አንድ ጥያቄ ልጠይቅህ ወንድሜ።
ቆይ ቆይ ጠይቀኝ።
እሺ አንድ ጥያቄ ብቻ ልጠይቅህ፣ ለአንተ ነው። እሺ ኢየሱስ አምላክ አይደለም አልኩክ። ኢየሱስ ክርስቶስ ያለውን ነገር ትምህርት ትሰማለህ አትሰማም?
ምን አለ? እስኪ?
ከእግዚአብሔር ተልኮ ነው የመጣው። ኢየሱስ ያለክን ታደርጋለህ አታደርግም?
ምን አለ? አሁን እያወራን ያለው ስለ ኢየሱስ ማንነት ስለሆነ ኢየሱስ ሰው ነው በሚለው እያወራን
አምላክ መሆኑን አምላክ አይደለም እንበል እስኪ። ኢየሱስ ያስተማረውን ትምህርት ትቀበላለህ?
እንበል አይደለም። ቆይ ቆይ እንበል አይደለም እንበል አይደለም አይደለም።
አይደለም እኮ አልቀበልም አልኩህ እኮ ወንድሜ። እንዴት አይደለም? እሱ ያንተ እሱ ለኔ እኮ አንተ የራስህ
አላስተማረማ። ካላለ አላለም ነው። ካላለ አላለም ነው።
እሺ
ገብቶሃል? እንደዛ ነው።
እንደዛ እኮ ተጽፏል እኮ። እኔ ልፈርድ አይደለም። ፈራዲ ማን ነው? አምላክ ነው። እኔ ልፈርድ አይደለም የመጣሁት፣ ልፈርድ አይደለም የመጣሁት፣ እንደዚህ ለማድረግ አይደለም የመጣሁት ሲል 10 ጊዜ እኮ ማድረግ እንደሚችል እያሳወቀ ነው። እንደዛ ማድረግ ስላለ አይደለም እንደዛ
ስለዚህ አላስፈላጊ ነበረ ነው ማለት ነው። የኢየሱስ ማንነቱ መናገር አላስፈላጊ። ስለዚህ እኛ አንጠየቅም ማለት ነው። በሌላ አባባል ያልከኝ ቆይ እግላይ አንጠየቅ አያገባኝም። አሁን ገብቶሃል? እኔ አሁን የነገ ሰው ነው አስር የሰው ልጅ ነኝ የሰው ልጅ ነኝ እያለ ከሚናገር፣ ስለ እጅ መታጠብ ከሚያስረዳ፣ ከበለስ ጋር ከሚታገል፣ ይሄ ሁላ ህዝብ የሚጨናነቅበትን ነገር እስካሁን ድረስ በክርስትና ቤተ እምነት ውስጥ ጉባኤ ኒቂያ ጉባኤ ስብሰባ ያስፈለገው ይሄ ሁላ still ያልተፈታን ጉዳይ ስለማያውቅ ነው የማይናገረው። 10 ጊዜ መሲህ ስለመሆኑ ስለሚከራከራል። 10 ጊዜ መልእክተኛ መሆኑን ይጠቅሳል። የሰጠኸኝን ቃል ሰጥቻቸዋለሁ ብሎ ጨረሰ። እዚህ ጋር የለም ይሄ ክፍል። ስለዚህ አንጠየቅም ማለት ነው። በሌላ አባባል እያልከን ያለው ኢየሱስ ሊጠይቀን አይችልም። ኢየሱስ አምላክ ነው ብዬ አልቀበልም። በኋላ ሲያገኘኝ የታለ ያሳይ የተናገርኩ ብዬ ራሱን ጠይቀዋል። አንተ ግን በተቃራኒው ሲሆን ያልቅልሃል። የት ጋር ነው ያሳየው ሲል አንተ በቃ ገደል ትገባለህ። እኔ ግን አይፈረድብንም ነው በሌላ አባባል እያልከን ያለው። እንደዛ ከሆነ ጉዳዩን እንጨርሳለን።
አዎ ይሄ አሁን አየህ፣ አሁን ጥሩ እንትን ነው ያነሳከው። አዎ ልክ ነህ። አሁን አንተ መጽሐፍ ቅዱስን ስታነበው ለምን መሰለክ? እኔ መጽሐፍ ቅዱስ ማነበው ላንተም ብሎ ስለተጻፈ ልክ አንተ እውነቱን ከዛ ጨምቀህ አውጥተህ እንድትረዳ ነው የሚያስፈልገው። ከዛ ላንተ የተቀውን ነገር እንትን የሆነም እግዚአብሔር ስለ ራሱ ሲልም ስለ እውነት ነገር ሲልም ያስረዳካል። መጽሐፍ ቅዱስ ራሱ ውስጥም ይላል።
አንተ ከየት አመጣው? እኔ አላገኘውም አልኩሽ። እኔ የለም ሰው ዮሐንስ 8:40 ሰው መሆኑን ተናገረ። ዮሐንስ 17:3 መልእክተኛ መሆኑን ተናገረ። ማርቆስ 6:4 ነብይ መሆኑን ተናገረ። እነዚህን ይኸው ከራሱ አንደበት እየመዘዝኩኝ አወጣሁ። እየመዘዝኩኝ ያንተ እኮ አልተመዘዘም ነው ያንተ የለም። የሐዋርያነት ስልጣን ራሱ ያከራክ ሰው ዝም ብሎ ሐዋርያ አይሆንም። ሰው ዝም ብሎ ነብይ አይሆንም። አንተ እኮ እያረክ ያለው ዝም ብለህ የሆነ ነገር ሳይሆን አምላክ የሚል ነገር ነው። ከስልጣን ሁሉ ትልቁ ስልጣንና ከማዕረግም ሁሉ ትልቁ ማዕረግ በነፃ እንደዚህ በቀላሉ ይቀበሉኛል ብለህ አስበህ ከሆነ አትሳሳት። ገብቶሃል? የሆነ ተረት ተረት የሆነ ማዕረግ አይደለም። የቀበሌ ምን የሆነ ነገር ቢሆን ችግር የእንትን የሀገር አስተዳዳሪ ችግር አለ። የዓለም አስተዳዳሪ ብታደርገው ይሄ ራሱ እየከበደም ችግር። አንተ እኮ እያልክ ያለው አጽናፈ ዓለሙን የመፍጠርንና የዛን ማዕረግ የዛን ትልቅ ማዕረግ ነገር በነፃ መስጠት ለግለሰብ ነው እያልከኝ ያለው። ይሄ ስታስበው extraordinary claim ማለት ነው። Extraordinary evidence ይጠይቃል። አንተ እየጠየቅከን ያለው ከ claim ኡ አንጻር ነው። ማስረጃዎች ከ claim አንጻር ይወሰናል። ተራ የሆነ ወንጀልን ለማሳመን ለመጨቃጨቅ ትንሽ ማስረጃ ሊጠብቅ ይችላል። ግን የሆነ ከባድ የሆነ ወንጀል ሲሆን በጣም ጠንካራ investigation ይጠይቃል። አንተ እያልከን ያለው ከአምላክነት ስልጣን በላይ የለም።
ገባ?
ሲጀመር ትልቁን ስልጣን ነው አሁን እየጠየቀን ያለው በነፃ ተቀበሉ የምትለው።
ከሌለ የለ። ይሄን በጣም ሊሆን አይችልም። በጣም sorry፣ ከኢየሱስ ማስረጃ የለም። ይሄ
No, አይደለም። ለምን መሰለክ? ምክንያቱ ብዙ ጥቅስ ልጠቅስልክ እችላለሁ። ይሄ ነው አምላክ የሚያስብልበት።
ጥቀስ ጥቀስ።
No, ምክንያቱ ከዚህ በፊት ምናምን ብዙ እንትን ስላልኩ ነው፣ ስለማውቀው ነው። የት እንደሚሄድ ንግግሩ ስለማውቀው ነው። ይሄ አምላክ አይደለም። አንድ ጥቅስ ከነገርኩ አሁን ለምሳሌ ደቀ መዛሙርቱ ሲጠይቁት አምላክ አሳየን ብሎ ጠየቁት። ይሄ ሁላ ጊዜ ከእናንተ ሁኜ እስካሁን አምላክ የት ያለ ብላችሁ ትጠይቁኛላችሁ? እኔን ያየ አብ አይተዋል። አሁን ለእኔ ይሄ 100% sure ነው። እንደዛ ደፍሮ የሚናገር ነቢይ ከዚህ በፊት አላየውም። በአፉ እንደዚህ የሚወጣ ነቢይ የለም።
እኔ ጻድቅ ነኝ ያለም አካል አላውቅም። እኔ እስካሁን ድረስ ከኢዮብ ውጭ አምላክ ብቻ ነው ጻድቅ።
ኢየሱስ ክርስቶስ ግን ጻድቅ ነው።
ቆይ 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 ቆይ፣ እሱማ አላለም እንደዚህ።
ኢየሱስ ክርስቶስ ጻድቅ ነው ያለ ኃጢአት
እኔ ጻድቅ ነኝ ብሎ የተናገረበት ክፍል የለም። በድፍረት እንደዛ አይናገርም። ሌሎችም ነቢያት አልተናገሩም። ግን ኢዮብ እኔ ጻድቅ ነኝ ብሎ ተናግሯል። እንደዚህ አይነት analogy ነው የምታመጣው።
ምክንያት አንተ መጀመሪያ እኮ ድከሪ መጀመሪያ
እንደዚህ አይነት silly የሆነ subjective የሆነ point አታንሳ። Subjective የሆነ ለኔ እንደዚህ ነው አለ። አንድም ሰው ተነስቶ እኔ ጻድቅ ነኝ አለ ኢዮብ። ጻድቅ ነኝ ያለ ሰው አምጡልኝ፣ ካልሆነ ኢዮብ አምላክ ነው። እንደዚህ ይሄ አሁን subjective የሆነ ለግል አእምሮ ብቻ የሚሰራ ነው፣ ለኛ አይሰራም። እኔ ያየ አብን አይቷል ማለት በመልእክት ደረጃ ነው እንጂ እኔ አብ ነኝ እያለ አይደለም። ዮሐንስ ወንጌል ምዕራፍ 5 ቁጥር 37ን ሄደህ አንብብ። የላከኝ አብ ስለ እኔ መስክሯል፣ ድምፁን ከቶ አልሰማችሁትም፣ መልኩንም አላያችሁትም ብሎ ነግሯቸዋል። ይሄ ስለ ቀጥተኛ እይታ ነው የሚያወራው። ስለዚህ አንተ እየመረጥክ የምታነብ ከሆነ ያ የራስህ ችግር ነው። ኢየሱስ እናንተን የሚቀበል እኔን ይቀበላል ብሎ ተናግሯል። ያ ማለት ሐዋርያት ኢየሱስ ናቸው ማለት ነው። አንድ ሰው ተነስቶ ይሄው እዚህ ጋር ሐዋርያት ኢየሱስ ናቸው፣ ሐዋርያትም አምላክ ናቸው፣ ለምን ስትለው እናንተን የሚቀበል እኔን ይቀበላል ስላለ ኢየሱስ ለእኔ ይሄ ግልጥ ነው ብሎ ቢደመድም እንደዛ ነው እየሆንክብን ያለው አሁን። ስለዚህ እንደዚህ አይነት ሰውለም ይሄ አሁን subjective evidence ሊሆን ይችላል። Subjective ማለት የሆነ objective ያልሆነ ሰዎች opinion እንደፈለጉ ሊቀበሉት ይችላል። ለአንተ ሊሰራ ይችላል፣ ግን እኛን አታስገድደን በዚህ ጥቅስ። ለእኔ አይሰራም ይሄ ጥቅስ። ስለዚህ objectively የሚሆን ማስረጃ የለህም ነው እያልኩ ያለው።
በሌላ logic እናውራ ያልኩክ ለዚህ ነው። ምክንያቱ ጥቅስ ካመጣሁልህ አንተ አሁን already ውስጥክ አልተቀበለውም አምላክ መሆኑን ገብቶካል። ኢየሱስም አልጠየቀም አምላክ በሉኝ።
ኢየሱስ መናገር አልቻለም። ይሄ ማለት እኮ the worst communicator ነው። እዚህ ምድር ላይ መተው ከተናገሩ ሰዎች ውስጥ የመጨረሻ መናገር ማይችለው ሰው ኢየሱስ ነው የሚሆነው። አምላክ ሆኖ 3 ዓመት ቆይቶ ይሄን ሁላ ጊዜ ከሰይጣን ጋር ሁላ እየታገለ ከሰይጣን ጋር እንግዲህ ጊዜ ነበረው። ከሰይጣን ጋር 40 ቀን ጊዜ ነበረው። በጣም ብዙ time ኖሮት፣ ስለዚህ አምላክ ነኝ ወይም ደግሞ እኔ ፈጣሪ የሚለው መናገር አልቻለም ነው እያልከን ያለ። መናገር አቅቶት እኔን ያየ አብን አይቷል ብሎ ያውም confuse በሚያደርግ መልኩ፣ ምክንያቱም ዮሐንስ ወንጌል 5:37 ላይ አላያችሁትም ብሎ ጭራሽ መልሶ አፍርሶት ንግግሩን፣ አብን አላያችሁትም ድምፁንም አልሰማችሁትም ብሎ በቃ ስለዚህ የራሱ ችግር ነው። ማንም እንዲያውቅ ማንም ሰው እንዲያውቅ አልፈለገም ነው እያልክ ያለ። አታላይ ነው ብለን ነው የምንዘጋው። አንተ ትክክል ከሆንክ ኢየሱስ መቼም ትክክል ሊሆን አይችልም።
No, እኮ ይሄ እኮ ነው የመጣበት ለዛ አይደለም። አሁን እኛ ያተኮርነው የምናወራው አንተ የምትጠይቀው ጥያቄ አምላክ ነው አይደለም የሚለው ብቻ ነው።
በምን አወቅህ አንተ?
ይሄ ብቻ ነው።
አምላክ ነው ብለህ ለምን ትነሳለህ? ማን ነገረ እኮ ነው ይሄን ጥያቄ እኮ የምፈልገው እኔ። ማን ነገረ?
እንዴት ማን ነገረክ? ጭንቅላቴ ሴት ሄደ ወንድም። ከዚህ በላይማ ምን ወርዶ እኔ አምላክ ነኝ ብሎ ያረጋግጥልንና ተመልሶ ወደ ሰማይ ይሄድ ነው አይደለም።
No የለም።
ኢየሱስ ራሱ እዚህ ምድር እንደመጣ በእምነት ነው።
አሁን ይሄ ከልጅነት no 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 ልጅ እያለ የተነገረ ነው።
ቆይ ቆይ
አሁን እያስተጋባ ያለው ልጅ እያለ በቃ ኢየሱስ አምላክ ነው ምናምን ብለው አሳድገዋል። አለቀ። ሌላ እንጂ ማስረጃ እስካሁን ምንም አልጠቀስክም።
No,
የለም።
ከኔ በቀር ወደ አብ የሚገባ የለም አለክ።
እኔን ለምሳሌ ብትጠይቀኝ
በእኔ መንገድ ካልሆነ ወደ አብ አትሄድም አለክ።
መንገድ ነኝ ማለት ነው።
ይሄ አሁን ምን ማለት ነው?
ስለዚህ ይሄ ማለት መንገድ ነኝ ማለት መካከለኛ ነኝ ማለት ነው።
ይሄ የትኛው አዎ የትኛው ነው መካከለኛው? ይሄ አሁን እዚህ እየተረዳ አድራሽ የዚህ ምድር የመጣው ኢየሱስ ገብቶካል።
አድራሽ ማለት ነው። አዎ ወዴት ነው የሚያደርሰው?
እግዚአብሔር ወደ አብ ቀጥታ እዚህ የመጣው ኢየሱስ ምንድን ነው የምታደርገው? በእጅ ገብቶካል። በእሱ ታምናለህ። እንደሞተ ስላንተ ስለ ኃጢአት እንደሞተ ታምናለህ።
እኔ ለምን እኔ ምን ሰራ አላልኩም።
አሁን ከዚህ በኋላ አንተ በስራ
ቆይ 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 ምንነቱና ማንነቱ ላይ ነው እያወራን ያለው። ይሄ ለምን ምን ሊሰራ መጣ ምናምን እኔ አያገባኝም። እያወራን ያለ ነው ማንነቱ ላይ ነው። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ነው ያወራው።
አይደለም እንዴት ነው የፈለግከውን ታደርጋለህ፣ ያውን እየጣልክ እንደዚህማ አይሆንም።
ቆይ የጠቀስከውን repeat ላድርግ ነው። እኔ አንተ የጠቀስከውን ነው። ዮሐንስ 14:6 አንተ የጠቀስከውን፣ እኔ የራሴን አይደለም ያወጣሁት። ዮሐንስ 14:6 ላይ እኔ መንገድ ነኝ ሕይወትም ነኝ፣ በእኔ በቀር ወደ አብ የሚመጣ የለም አለ። አንተ የጠቀስከው ክፍል ከሆነ ነው ማስረጃ ለ audience እየነገርኩልህ አንተ እያገዝኩ ማለት ነው። ስለዚህ እዚህ ክፍል ላይ ኢየሱስ መንገድ ነኝ ብሎ ሲናገር ወደ አብ የሚያደርስ ወደ አብ የሚያደርስ ነው።
እሺ። ታውቃለህ።
አብ ደግሞ ብቻውን አምላክ ነው። ገብቷል። ስለዚህ ብቻውን ነው አንድ አምላክ አብ አለን ወተባለው ወደ አንዱ አምላክ ወደ አብ የሚያደርስ መንገድ ነው እንጂ ምንም ይሄ መንገድ ደግሞ አድራሽ መካከለኛ ማለት ነው። ለዛ ከሆነ አንደኛ ጢሞቴዎስ ላይ አንድ አንድ እግዚአብሔር አለና በእግዚአብሔርና በሰው ደግሞ መካከል ኢየሱስ አንድ ኢየሱስ አለ፣ አንድ እግዚአብሔር አለ። ከዛ በኋላ ነው መካከለኛ የአዲስ ኪዳን መካከለኛ ነው ኢየሱስ ሲጀምር። በዛ መልኩ ነው አዲስ ኪዳን ኢየሱስ።
እኔ መሰለህ አብዱልከሪም፣ እኔ የሚከብደው ነገር ምንድን ነው መሰለህ?
ይሄ ደግሞ ወደ አምላክነት አይቀየርም።
የሰው ጭንቅላት በጣም የሚከብደው ነገር እንዴት ሰው አምላክ ይሆናል የሚለውን ነገር ነው። አሁን ይሄ ደግሞ ለመረዳት መጀመሪያ ካላጠናከው ሊገባክ አይችልም። መሀል ላይ ልክ አንድ ሰው ፊልም ከፍቶ እያየ አንተ መሀል ላይ መተክ አንድ ሶስት በሰማከው ነገር ሁለት በሁለት በአንድ ደቂቃ በሰማከው ነገር ይሄ እንዴት ነው ብለክ ሶስት አራት አምስት ጥያቄ ስጠይቀው ቁጭ ብሎ የሚያየነ ፊልም የሚያይ የነበረ ሰው ምንድን ነው ይገርመዋል። ምንድን ነው የምትለው ይልካል። ወይ ፊልሙን ደግመክ እየው ወይ አትረብሸኝ ነው የሚልክ። ይሄ እንደዚህ አይነት ነገር ሆነ ገብቶካል። አሁን መጽሐፍ ቅዱስ ከመጀመሪያ ስንማር
ቆይ ቆይ፣ የፊልሙ ላይ እኔ ላስተካክል። ለምሳሌ የፊልሙ ላይ በጣም ጥሩ መጣልኝ። ፊልሙ ላይ እሺ፣ ፊልሙ ተከፍቷል። ከዛ አንተ እያየህ ነው ፊልሙ ላይ። ከዛ just እኔ መጣሁኝና just ከዛ እኔ መጣሁኝና እያየህ እያለ ይሄ character ይሄ actor ምንድን ነው ስለ ይሄ actor እንደዚህ እንደዚህ ነው እንደዚህ እንደዚህ ነው አልከኝ። በምን አወክ ስለ ፊልሙን እስቲ ከመጀመሪያው እናስጀምረው እኔ ብዬ ፊልሙን ከመጀመሪያ እስከ መጨረሻ ሳየው ያ actor ምንም አይደል። አንተ የምትለውን character የለውም። አንተ የምትለውን character የለውም። ወይ ደግሞ ያ character እንትን ነው ሐኪም ነው ብለን እንውሰድ። ይሄ ሐኪም እንደዚህ እንደዚህ ነው ምናምን ብትል ሐኪም ነው እዛ ላይ ሐኪም ለብሶ ነው የሚንቀሳቀሰው። ከዛ በኋላ አንተ ግን አይ ሐኪም አይደለም ወታደር ነው ትለኛለህ። እኔ ፊልሙን ሳንቀሳቀስ ምንም ወታደር ለብሶ አይቼው አላውቅም፣ ነኝም ያለበት የለም እዛ ላይ። ስለዚህ አንተ የራስህን የምታወራው ፊልሙ ላይ ሌላ ነው።
አሪፍ
እንደዛ አሁን analogy ላይ ምጣ። የአንተ አእምሮ ሌላ፣ መጽሐፍ ቅዱስ ሌላ ለማለት ፈልጌ ነው። አሁን ደግሞ ፊልሙ ላይ አሳየኝ። ይኸው መጽሐፍ ቅዱስ ላይ ከፍተህ ወይ አትረብሸኝ፣ ልክ ፊልሙ ላይ እንዳመጣው ወይ አትረብሸኝ ወይ ጥቅስ ፊልሙ ላይ ከፍተህ አሳየኝ ማለት ነው። Bible ላይ ኢየሱስ ያስተማረበት ክፍል ላይ
አይደለም እኔ እኮ እንትን እንደዚህ ውስጥ ገብተህ እኔ የሰጠሁት ምሳሌ ውስጥ ገብተህ እንትን ካልነውማ እኔም ተገልብጬ እንደዚህ ከሆነስ ምናምን እናድራለን። እኔ just ከላይ ነው እንደ example ነው ትንሽ እንትን ነው የነገርኩህ ገብቶካል እንጂ ውስጥ ገብተክማ አይደለም። አንተ ምናልባት ያላየከው ብዙ ችግር የለም።
ቶ በቃ ላይ እንግባ በቃ ይሄ ላይ የለም ማስረጃ ራስህ። እሺ የምሬ ነው። እኔ የምር እኔ አሁን ምንም አልጠቀምም፣ ተከራከርኩኝ አልተከራከርኩኝ፣ ግን ይሄ በቃ የእንትን ሀሳብ ነው። የራሳችን ህይወታችን ቀልድ አይደለም። ገብቷል። የሆነ በቃ ፕሮፌሰር ባርት ኤርማን የሚለው ነገር አለ። ገብቷል። Apply reason እያለ just በቃ reason በቃ እውነቱን ከእንትን ካልክ በኋላ በቃ እንትን ማለት ነው። Stand አሁን የሆነ አእምሮን ለመቀየር ready ካልሆንክ ሁሌም አስቸጋሪ ነው። አሁን ምንም መረጃ የለም፣ ግን አሁን እኔ በእንደዚህ አይነት scenario ውስጥ ብታቆየኝ እኔ እንቅልፍ አይመስለኝም።
ግን
ኢስላም ላይ መታ አላህ አምላክ ነው አይደለም በሚል የተናገረበት ጥቅስ ጠፍቶ፣ የተነገረለት ጥቅስ ጠፍቶ፣ ነቢዩ ሰለላሁ ዐለይሂ ወሰለም ነቢይ ናቸው አይደለም ለሚለው ጥቅስ ጠፍቶ አስበው እንቅልፍ ሲወስደኝ ማለት የምንም መቼም እንቅልፍ አይወስደኝም።
አይደለም
አንተ እኮ አሁን ኢየሱስ አምላክ ነው አይደለም የሚለው ኢየሱስ ነብይ በተቃራኒው ማስረጃ በዝቶ እኔ እንዴት እንቅልፍ እንደሚወስዳቸው አላውቅም። የሚገርመኝ ተአምር ይሄ ነው።
አይደለም። እኔ ለምሳሌ ከመጀመሪያ ጀምሮ እውነቱን ፍለጋ የወጣሁት አላቅም ስንት ዓመት ይሆናል፣ ወደ ምናልባት 10 ዓመት ምናምን ይሆናል። በደንብ ማጥናት የጀመርኩት ከራሴ እንደ ኦርቶዶክስ ነው የወለድኩት። ወጥቼ ያልተስማማሁት ውስጤ ያልረካበት ነገር ብዙ ራሴ ያየሁት ፍለጋ ወጣው። ይሄ ስልክ አልዋሽም። እኔ አው ክርስቲያን የተወለድኩት ኦርቶዶክስ፣ ግን ከዛ ወጥቼ ብዙ ሃይማኖቶች አይቻለሁ። ገብቶካል። በስነ ስርዓት ፍለጋ ለሰው ለማስተማር አይደለም፣ ለምን ማለት ለራሴ ምንም ነገር እንትን ምክንያቱ በጣም እኔ ማወቅ ስለምፈልግ ማለት ነው። ልክ ስሞት ወዴት ነው የሚሄደው? አምላክ አለ አምላክ አለ የሚል ነገር መጀመሪያ ራሱ በጣም ጨንቆኝ ነበር ለማመን ማለት ነው። ገብቶካል። ምክንያቱ ብዙ እጸልያለሁ፣ ብዙ እንትናለሁ፣ ብዙ መልስን አላገኝም። እኔ እንደምፈልገው አይነት መልስ፣ የሌላ ሰው መልስ አላቅም፣ እኔ እንደምፈልገው አይነት ማለት ነው። ስለዚህ የሆነ ሰዓት ላይ ተጠራጥሬ ነበር፣ አምላክ አለ ወይስ የለም ምናምን። አምላክ መኖሩን ያወቅኩት በክፉ ነው፣ በሰይጣን ነው።
ይሄ በተለያየ አይነት ነገር ታየዋለህ። በህልም ሆኖ የሆነ መጥፎ ነገር እንዳለ ገባኝ። የሰይጣን ኃይል እንዳለ ገባኝ። Okay፣ ይሄ እንደዚህ አይነት ነገር ካለ እኔ አልችለውም አልኩ። ልክ የዚህ ተቃራኒ ደግሞ አምላክ አለ ማለት ነው አልኩ። ገብቶካል? ከዛ በኋላ ጥናት ገባሁ። በጣም ብዙ ነገር አንብቤያለሁ። በተቻለኝ እንትን እውነቴን ነው የምልህ፣ ለሰው ለመስበክ ምናምን አይደለም፣ ለራሴ ነው፣ ግልጽ ነው የማወራው። የረካሁበት sense ያደረገልኝ መጽሐፍ እስከ አሁን መጽሐፍ ቅዱስ ነው። ከመጀመሪያ አዎ ብዙ ስህተት ሊያወጡ ይችላሉ ወይ ብዙ ስህተት የተሳሳተ ነገር በመተርጎም ይሁን ወይ በምናምን የተቀያየረ ነገር ሊኖር ይችላል። ግን ደስ የሚልክ መጽሐፍ ቅዱስ ራሱ ውስጥ ምን ተጽፏል? ይሄ ቃል በቃል ካነበብከው ለመጀመሪያ አዎ ቃል በቃል አንብብከው እንትን ይሆናል።
ቆይ ቆይ
በመንፈስ እንትን ካልከው ግልጽ እውነተኛውን ፈልገህ እግዚአብሔር አስረዳኝ ይሄ ነገር እውነት ከሆነ አዎ
ቆይ እዚህ ጋር እንቁም። ቆይ ቆይ አንዴ ትክክል ነህ። ቆይ እሺ መጣክ። እሺ የሆነ ሰዓት ላይ የሆነ ተጠራጥር ነበር። ከዛ አምላክ እሺ በጣም አሪፍ። በነገራችን ላይ ይሄኛው አንዱ አሪፍ ሙግት ነው። እዚህ ላይ evil አለ፣ መጥፎ ነገር አለ። ሰፋ ስናደርገው መጥፎ ነገር አለ። There must be opposite ኡ መኖር አለበት። ስለዚህ አምላክ exist ያደርጋል የሚለው አንዳንድ ሰዎች ይሄኛው አንዱ ሌላኛው ሙግት ነው። አምላክ ስለመኖሩ ማሳያ መንገድ ልንጠቀመው እንችላለን። አሁን ወደዛ ስትመጣ ግን አልመረመርክም። ቀጥታ ኢየሱስን ቀጥታ አሁን እዛ ጋር እሱ part ላይ ታሪኩ ላይ እዚህ ጋር ዘለዋል። አሁን እሱ part ላይ እንቁ just አምላክ መኖሩ እርግጠኛ ሆንክ። ከዛ በኋላ ያለው ጥላ ኢየሱስን እንዴት ተቀበልክ? ኢየሱስ አምላክ ነው ብለህ ለምን ተቀበልክ?
አነበብኩታ፣ የመጽሐፍ ቅዱስ ማንበብ ጀመርኩ። መጀመሪያ እንደ ልጅ ነው።
እሺ የትኛው ምዕራፍ? ቆይ ቆይ የትኛው ምዕራፍ?
ምን አልከኝ?
ምዕራፍ ስንት? አሁን መጀመሪያማ ኢየሱስን ነው መስማት ያለብህ። ካነበብክ እኮ ይህ የምወደው ልጄ ነው እሱን ስሙት ተብሎ ከተነገረ፣ በክርስቶስ ትምህርት ማይኖር አምላክ የለውም ከተባለ የመጀመሪያው ስታንዳርድ የክርስቶስ ትምህርት ስለሆነ የትኛው የክርስቶስ ትምህርት ላይ ነው ይሄንን ትምህርት ያገኘው?
ይቅርታ ተቋርጦ ነበር። ምን አልከኝ?
ልክ ወደ መጽሐፍ ስትመጣ መጽሐፉ የሚለው በክርስቶስ ትምህርት ለማይኖር አምላክ የለውም ስለሚል እና ደግሞ ኢየሱስን ስሙት ስለተባለ የትኛው የኢየሱስ ትምህርት ላይ ነው እሱ አምላክ መሆኑን እንትን የሚል ነገር ያገኘው?
በጣም በጣም አልዋሽክም አብዱልከሪም፣ እስከ አሁን በጣም እኔ ራሴ በጣም ብዙ ጥያቄ እውነተኛው ነገር መሆኑን አውቄ እሱ ደግሞ በህይወቴ ያየሁት የተቀየረ እንትን ማለት ነው። በመንፈስ ሆነህ ስትጸልይ አንደኛ ነገር ኢየሱስ ክርስቶስ ራሱ የሚያጽናና እልክላችኋለሁ ያለውን መንፈስ ቅዱስ መጽሐፍ ቅዱስ ራሱ ስታነብ ልክ መንፈስ ቅዱስ የእግዚአብሔር መንፈስ ያስረዳካል። አንድ አንድ ግራ የሚገባ ነገር አለ።
የእግዚአብሔር መንፈስ ነው ኢየሱስ አምላክ ነው ያለክ ማለት የእግዚአብሔር መንፈስ ነው ኢየሱስ አምላክ ነው ያለክ
አይደለም። እንደዚህ ማውራት አልችልም። እንደዚህ ያለክ እሱ አለው እንደዚህ ያለ እንደዚህ ተደረገ ምናምን ምንም sense የለውም። እንደዛ ካወራን የትም አንደርስም፣ ቀልድ ነው የሚሆነው። ግን በእውነት
እኮ የለም ነው ታዲያ። አሁንም ኢየሱስ አላስተማረም። ከዛ ደግሞ አንተ ደግሞ ከዛ እንትን ልትለን አልቻልክም። ከዛ የተለየ ትምህርት ከሆነ ደግሞ የኢየሱስ ትምህርት አይደለም። ገብቶሃል? የኢየሱስ ትምህርት ከሌለው አምላክ የለውም።
እሺ
የሰይጣን አሰራር ሰይጣን ቢሆንስ አሁን እንደዛ እያደረገ ያለው ምክንያቱም የክርስቶስ ትምህርት ውስጥ የለም።
ለዚህ ነዋ በጎቼ ድምፅ ይሰማሉ ያለው።
እኮ አሰማን ከሱ ድምጽ ከድምጽ እኮ ማስረጃውን
እኔ ነኝ የማሰማክ፣ አንተ አሰማኝ በለው እንጂ እኔ ነኝ የማሰማክ። እንዴት አሰማካለሁ?
ተናግሯል። Already ጨርሷል።
እኔ የማውቀው ነው የምነግርህ።
እሱ እኮ ቆይ ቆይ በዛ ዘመን ቆይ ቆይ በዛ ዘመን የግል አይቆይ አትዝለል።
እኔ የማውቀው ነው የምነግርህ። የሰማሁት experience። አዎ።
በዛ ዘመን ያሉት ሰዎች እንግዲህ 3 ዓመት ከነሱ ጋር ቆይቷል በማስተማር። እድሜ ማስተማር ሲጀምር 30 ዓመት ነበር። ከዛ በኋላ እስከ እያስተማረ እነሱ እስከዛ ድረስ አልሰሙም። እንግዲህ የሌላ ትምህርት የለም እኛ የምናውቀው። ለአንተ ለብቻ ከተዘጋጀልህ ስማውና እንደ ወንጌል አድርጋ አዘጋጅተው በ PDF ኡን ላክልኝ በውስጥ። እሱን አጥቼ ደግሞ ድጋሚ ወያለሁ። ግን እዚህ ጋር የያዝኩት ወንጌል ላይ ግን የለም፣ ኢየሱስ ያስተማረበት ክፍል የለም።
አልገባኝም ያልከው ነገር እንዴት እንዴት?
ኢየሱስ ያስተማረው ነገር የለም? እንዴት? ምን ማለት ነው?
ኢየሱስ አምላክ ነኝ ብሎ ወይም አምላክ ተደርጎ እንዲወሰድ ያስተማረበት ክፍል የለም። እንደውም ለማስተማር ብዙ አጋጣሚዎች ተፈጥረውለት ነበረ፣ ምንም አላስተማረም። ስለዚህ እዛ ላይ ስለሌለ አንተ ደግሞ መንፈስ ቅዱስ ነው የሚገልጥልህ የምትል ከሆነ የገለጠልን ነገር ጻፍና ላክልን ነው።
ኢየሱስ አምላክ ነኝ ለማለት አይደለም የመጣው፣ እኔ ልፈርድ አይደለም የመጣው ብሎ ተጽፏል።
በምን አወቅሽ አምላክ መሆኑን? አሁን አንተ እያልከኝ ያለኸው assume አድርገህ እሱ አምላክ ነው ብለህ assume አድርገህ ከዛ በኋላ የመጣው ለዛ ነው። ይሄ መጀመሪያ stand ያደረከው premise one ከመነሻው ትክክል አይደለም ነው የምልህ። እሱን ንገረኝ። እሺ በቃ ይሄኛውን ለብቻ አንብብ፣ ችግር የለውም። በቃ አንድ ጥያቄ ልጠይቅሽ፣ በቃ ቀለል አድርጌ ሌላውን ተው በቃ አትቸው።
አዎ፣
ከዚህ ጉዳይ ወጥቼ እልሃለሁ።
እኔም መጠየቅ እፈልጋለሁ።
ሌላ ቆይ ቆይ የዘለልኩ ወደዛ ልወስድህ እኮ ነው፣ ወደኛ ልወስድህ ነው፣ ወደኛ እንድወስድህ እኮ ነው።
እኔም መጠየቅ አንተም መጠየቅ እፈልጋለሁ። ልክ አንተ
አሁን እስተንት መንደርደሪያ አዎ።
ጥያቄ አለኝ። አዎ። እሺ።
አንደኛ ያው መጽሐፍ ቅዱስን ቀጥታ አንብቤያለሁ ብለናል። ዮሐንስ ወንጌል ምዕራፍ 1 ቁጥር 19 part ላይ ያለው ነገር እስኪ ለምን ቁጥር 16 ጀምሮ አይ ቁጥር 19 okay በቃ 16 ጀምሮ ግን ቁጥር 19 ጀምሮ ያለውን አንብብል።
ምዕራፍ ስንት?
ምዕራፍ 1 ኢየሱስ አምላክ ነው። ሄደህ አንብብ እሺ። ለራስህ የሆነ እስቲ objective የሆነ ማስረጃ ፈልግ። ሌላ ጊዜ ስንገናኝ እናወራለን። አሁን የዮሐንስ ወንጌል ምዕራፍ 1 ቁጥር 19 ላይ ነገር አንብብህ እና ከዛ ጀምረህ ነገር።
እሺ እያነበብኩት ነው። ዮሐንስ 1 ምዕራፍ 19። አይሁድም አንተ ማነክ ብለው ጠየቁት ዘንድ ከኢየሩሳሌም ካህናትና ሌዋውያን ባልኩበት ጊዜ የዮሐንስ ምስክርነት ይህ ነው። ምን ማለት ነው? ምን ለማለት ፈልገህ ነው?
ቀጥል። ከዛ አሁን እዚህ ጋር እየፈታክ ሂድ። አይሁዶች የካህናት ካህናት ማለት ትላልቅ ሰው ተራ ሰዎች አይደሉም። የኢየሩሳሌም ካህናትን ሌዋውያንን በላኩበት ጊዜ ወደ ማን ላኩ? ወደ ዮሐንስ ላኩ። ወደ መጥምቁ ዮሐንስ አይደል?
ይሄ ደግሞ ይሄማ ራስክ መለስከው እኮ አቶ ከሪም።
እኮ
በዛ የነበሩት ጊዜማ አዎ፣ አሁን አንተ አየህ፣ ልክ አንተ
ወደዛ እየሄድኩ አይደለም። ቆይ ጥያቄ ገና አልጀመረም እኮ።
አዎ፣ ወደ ራስክ ተመለሰ እንጂ ነገሩ። አዎ፣ በዛን ሰዓት የነበሩ አይሁድ አዎ አልተቀበሉትም።
ቆይ ጥያቄ
አንተ እንዴት አምላክ ታደርጋለህ? እንዴት ኃጢአትን እንትን ትላለህ?
እንደዛ አላልኩም እኮ።
አየህ፣ እነሱ አሁን
No, no። አይ ወደኋላ ተመለስክ።
No, ወደ ኋላ አይደለም።
እሺ አሁን የሆነ ነገር ተናገርክሽ። አይ አሁን ካላዳመጥክ አስቸጋሪ የሚሆነው። እኔ ያው ጥያቄ ራሱ እሱ አልነበረም፣ ጠቅላላ ሌላ ነገር ላወራ ነው። ግን አሁን ኃጢአት እንዴት ታስተሰርያለህ ምናምን አልክ። የዛ ሰዓት ላይ ምን ብሎ መለሰላቸው? አምላክ ስለሆንኩ ነው ብሎ መለሰላቸው?
ሌላ ነገር ነው ያወራው።
እሺ አጣፋጡ ማስቢ እንደው እሱ አይ ይሄኛውን የተሳሳተ understanding ይዘማ ወደ ቤት እንዴት ይላል ፈቅድልህ ማለት የአሁኗን ጥቅስ ላይ at least አብራርቼው ወደዚህኛው ጥቅስ እንመለሳለን።
እና ምንድን ነው የምታብራራው? አይደለም እነሱ ራሱ ጠየቀው አልክ እኮ ልክ አሁን እንደምጠይቀው አንተ እንዴት እንደዚህ ትላለህ? Blasphemy ያሉት በእንግሊዝኛ blasphemy ማለት በቃ እንትን ነው ገብቶካል።
መሳደብ ማለት ነው። አምላክ ነኝ ብሎ ማመን ማለት ነው።
በድንጋይ መመታት አለብን።
አምላክ ነኝ ማለት ማለት ነው።
አዎ በድንጋይ
መሳደብ እንደዛ ነው።
በእነሱ ትምህርት። ለዚህ እኮ ነው መጽሐፍ ቅዱስ ከመጀመሪያ ማንበብ ያለብህ። የእነሱ የራሳቸው ከሙሴ የወጣ በጣም ብዙ ህግ አለ።
ቆይ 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 Don't celebrate too early ይላሉ ሰዎች።
በጣም ብዙ ነገር አለ።
ቆይ ቆይ
አሁን አዎ።
Don't celebrate too early ይላሉ ሰዎች። ስለዚህ ጥቅሱን እስከከፍት ተረጋጋ።
አዎ
ቆይ ምናልባትም ቆይ ቆይ ገብቶኛል። ምናልባትም አንተ የጠቀስከው ጥቅስ 10 እጥፍ አንተ ላይ 10 times worse ሊሆን ይችላል ጥቅሱ ለአንተ ላይ ማለት ነው። እና አንተ አሁን celebrate እያረክ ነው። ቆይ ተረጋጋ።
ችግር የለውም። አሁን ሊሆን ይችላል ብዬ ካለው ገና በጣም ብዙ የቀረኝ ነገር አለ።
እሺ ቆይ
ገና ከወንጌል ራሱ አልወጣውም። እኔ መጽሐፍ ቅዱስ
ገብቶሃል። አንተ ገብቶሃል። ወይኔ ጉድ! አንተ ገብቶሃል። ችግር የለውም። እሺ እንትን አትበል። ይሄ ገብቶሃል ይሆን አልገባኝም ምናምን አውቆ ነው እንደዛ ይህችን ታክቲክ የሚጫወቱባቸው። ገብቶሃል። አንተ ማንበብ ትችላለህ። ለራስህ አእምሮ አለ። አለቀ።
ለምን ዋሻለሁ? ለራሴ እየገባኝ ይሄማ መቀለድ ነው እንዳልከው መጀመሪያ። ለምን እቀልዳለሁ? አልቀልድም፣ አልቀልድም። በህይወት
እሺ አሁን ወደ ክፍሉ አምጥቼ እንግዲህ አንተ አሁን እንዴት celebrate እንዳደረግ ማን celebrate እንዳያደርግ እንደሚያደርግ መጨረሻ ላይ እናያለን። እሺ ማቴዎስ ወንጌል ምዕራፍ 9 ቁጥር 1 ላይ ገብቶ ተሻገረ፣ ወደ ገዛ ከተማ መጣ ይላል። እዛ በአልጋ የተኛ ሽባ በቃ ዝም ብዬ ጥቅሱን ካሜራው ዘግቼ ጥቅሱን ባነብ እንትን እሺ አሁን ይሰማል ድምጼ?
ይቆራረጣል ድምፅህ።
እሺ ለማንኛውም
አዎ ይሰማል። ችግር የለውም አንብበው፣ የግድ አይደለም። ችግር አንብበው።
እሺ ማቴዎስ ወንጌል ምዕራፍ 9 ቁጥር 1 ጀምሮ ብታነበው በታንኳም ገብቶ ተሻገረና ወደ ገዛ ከተማው መጣ። እነሆ በአልጋ የተኛ ሽባ ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ ሽባውን አንተ ልጅ አይዞ ኃጢአትህ ተሰረየችልህ አለው። ኃጢአት ይቅርታ ተደርጎልሃል አለው። ይሄ አሁን በጣም የሚከብድ ነገር ነው። አንድ ሰው ዝም ብሎ ተነስቶ ኃጢአት ተሰረየ ሊል አይችልም። ምክንያቱም አምላክ የሚያደርገው ተግባር ነው። ይሄ አምላክ ነው እንደዚህ የሚያደርገው። ማንኛውም ሰው እንደዚህ ሲል ብታየው ሲል ብመለከት እኔ ራሴ እንዴ ምን ማለቱ ነው እላለሁ። ግድም ምን እያለ ነው የሰው ነው የምለው። ምክንያቱም ማን ነውና ነው እሱ ይቅርታ የሚያደርገው ኃጢአት። ጻፎቹ በተመሳሳይ ቁጥር 3 ላይ እነሆ ከጻፎቹ አንዳንዶቹ ይህ ይሳደባል አሉ። ይሄ በቃ ተሳድቧል ማለትም አምላክ ነኝ እያለ ነው። CEV Bible ላይ ካያችሁ he must think he is God ብሎ አስቀምጧል። አምላክ ነኝ እያለ ነው ብሎ አሰቡ። ቁጥር 4 ላይ አዎ ነኝ አላላቸው። አንተ አሁን ኢየሱስ ይሄ አሁን ትልቅ አጋጣሚ ነው ለኢየሱስ እኔ አምላክ ነኝ ብሎ ለማስተማር ከዚህ የተሻለ አጋጣሚ የለም፣ መቼምም አይፈጠርም። ራሱ አልተናገረም፣ እንዲናገርም ግልጽ ተቀመጠ። ከዚህ የተሻለ አጋጣሚ አይፈጠርም። እነሱ አሁን አምላክ ነው አምላክ ነው እንዴ ምናምን እያሉ ነው። ወይ ነኝ ወይ አይደለሁም ነው የሚለው። ግን በጣም በሚያሳዝን ሁኔታ ኢየሱስ ሐሳባቸውን አውቆ ስለምን በልባችሁ ክፉ ታስባላችሁ? ኢየሱስ አምላክ ነው ብሎ ማሰብ ፍጹም ክፉ ነገር መሆኑን ተናገረ። ከዛ በኋላ ቁጥር 6 ላይ ነገር ግን አለ። ለምን አስተሰረዩ ብሎ ሲናገር ነገር ግን በምድር ላይ ኃጢአትን ያስተሰርይ ዘንድ ለሰው ልጅ ስልጣን እንዳለው እንድታውቁ። ክፉ ነገር እንዴት ታስባላችሁ? እኔ ስልጣን ተሰጥቶኝ ነው አለ። ቁጥር 8 ላይ ስታዩ ህዝቡም አይተው ተደነቁ፣ ለሰውም እንዲህ ያለ ስልጣን የሰጠ እግዚአብሔርን አከበሩ። አስቡት፣ በዛ ዘመን ያሉ ሰዎች ኢየሱስ ኃጢአት ሲያስተሰርይ እግዚአብሔርን ያከበሩት፣ ለኢየሱስ ስልጣን ሰጥቶታል ብለው ማለት ነው። ወንድማችን ግን ቅድም celebrate ሲያደርግ ነበር ኢየሱስን አክብሮ ማለት ነው። ምን ያህል ልዩነት እንዳላችሁ ክርስቲያኖች ተመልከቱ። ምን ያህል በዛ ዘመን ኢየሱስም ይሄን አጋጣሚ ሲያይ ክፉ እንዴት ታስባላችሁ ብሎ ነው ወዲያው እንዴት እንደዚህ ታስባላችሁ፣ ነገር ግን ለሰው ልጅ ስልጣን ሰጥቶት ነው ብሎ ሄደ። ሰው ህዝቡ ይህን አይተው እንዲህ አይነት ስልጣን የሰጠ እግዚአብሔርን አከበሩ። ወንድማችን ግን ማንን እያከበረ ነው? ኢየሱስን። ከኢየሱስም ትምህርት የለም፣ በዛ ዘመን ካሉ ሰዎችም ትምህርት የለም። ከጻፎች ጋር ተመሳስሏል ማለት ነው። እንግዲህ የጻፎችን መንገድ ጨርቅ ያድርግልን አልልህም እንደዛ፣ ምክንያቱም እንድትድን ስለምፈልግ። አሁን ወደ ነጥባችን እንመለስ። ወደ ዮሐንስ ወንጌል ምዕራፍ 1 ቁጥር 19።
እሺ፣ ይህንን ያነሳ ነው አሁን አንድ ልመልስ እስኪ እንዴት እንደ ሐሳብክ እንዴት እንደሆነ አረዳድክ እንዴት እንደሆነ። ለምሳሌ መጀመሪያ ምን አልኩክ? ኢየሱስ እዚህ አምላክ መሆኑን ለማሳወቅ አይደለም የመጣው። ከመጀመሪያ ጊዜ መጀመሪያ መጽሐፍ ቅዱስ በደንብ ካነጣከው የእግዚአብሔር ባህሪ በመጽሐፍ ቅዱስ በተጻፈው
የራስ አሁን እሱ የራስ እንትን ነው brother፣ የራስን ወንጌል አትንገርም። በቃ እኮ ምዕራፍና ቁጥር አልነገርክም። አሁን ኢየሱስ የመጣበት ሐሳብ ያልክ ታወራለህ። ይሄ ያንተ ሐሳብ ነው። ያንተን ሐሳብ ተው። የኢየሱስ ሐሳብ ላይ ካለ ምዕራፍና ቁጥር ንገረኝ።
ከየት አመጣለሁ? የራሴ ሐሳብ ከየት አመጣለሁ? የቀለድክ ነው።
እሺ ምዕራፍና ቁጥር ንገረኝ። ምዕራፍና ቁጥር ንገረኝ።
ሉቃስ 17 ቁጥር 20 እስኪ ክፈትልኝ።
እሺ ሉቃስ 17 ቁጥር በጣም ያሳዝናል ግን ወላሂ ተው፣ ወላሂ በጣም ያሳዝናል።
Check አደርጋለሁ። እንዴት
አዘንኩኝ፣ የምሬ ነው። ምክንያቱም እንደዚህ አይነት አሁን ለእኔ ብታሳይ ኢየሱስ እንደዚህ እየተቃወመ እንዴት እንደዚህ ክፉ ነገር ታስባላችሁ፣ ስልጣን ተሰጥቶኝ ነው ብሎ ህዝቡ እንዲህ ያለ ስልጣን እየሰጠ እግዚአብሔር ነው። ይሄ እኮ ለሱ perfect አጋጣሚ ነው። ከዚህ የተሻለ አጋጣሚ አይኖርም፣ መቼምም አይፈጠርም። ነኝ ብሎ ለመናገር ኃጢአትን ያስተሰርይ እኮ አምላክ ስለሆንኩኝ ነው ምን ማለታችሁ ነው ማለት ነበር። ይልቁን እንዴት መጥፎ ታስባላችሁ፣ ስልጣን ሰጥቶኝ ነው አለ። ህዝቡ ቁጥር 8 ላይ እግዚአብሔርን አከበሩ ብሎ ይላል። እና በጣም እኔ እንጃ ይሄንን እንግዲህ መቀበል አልፈለክም ማለት ነው። የራስህ ችግር ነው። እሺ ሉቃስ 17 ሂድ።
እንዴት መምጣት እንደዛ አይደለም የመጣው እኮ አልኩክ። ደግሞ ሌላ ደግሞ አዎ ሉቃስ 17 ቁጥር 20 እስኪ
ስልክ ገባ። ስልክ አንድ ጊዜ ስልክ ገባ። ይሰማል ድምጼ?
አዎ ይሰማል።
ስልክ አንድ ጊዜ እንትን አለ። Mute ላድርግ። እሺ
Pause ነው አብዱልከሪም። ተደውሎበት መሰለኝ። ጠብቅ ናቲ ትገባለህ። ጨርስ።
ይሰማል ድምጼ?
አዎ ይሰማል።
ስልክ እያወራሁ ስልኩን እኮ ዘጋሁት። ወይኔ ይሰማል ያላችሁ ይመስለኝ ማለት ነው። ስትጠሩኝ እየተሰማ መሰለኝና ዘጋሁት።
ይሰማል።
እሺ
ቀጥል።
ሁለት ክርስቲያን በተመሳሳይ ሰዓት አታስገቢ ብላ በቃ ስሙኝ።
ናቲ mute አድርግ። አስወጣው አብዱልከሪም ሁሱ አለ ስሚዝ አላችሁ ግቡ።
አብዱከሪም አይመለስም እንዴ ፋጡማ?
ይመለሳል። ኔትወርክ ነው ያስወጣው።
እሺ።
Mute አድርግ፣ mute አድርግ ናቲ።
አረ mute አድርጌያለሁ እንዴ አይታይም እንዴ? የ mute ድምጽ እኮ አለ። Mute አድርጌያለሁ በቃ።
አረ የ mute አላልኩም እያወራሁ እኮ ነው።
አሁንም አለ።
ተባርጉ እስከዛ ያጀማ። ናቲ ጣልቃ እንዳትገባ፣ አብዱልከሪም እና እሱ ይጨርሱ፣ ኤግላ ይጨርሱ።
እሺ አልገባም፣ ችግር የለም።
እሺ ኢግላይ ከጨረስክ መውረድ ትችላለህ። ምክንያቱም ሌላ ክርስቲያን ገብቷል። እንግዲህ እኔ ሁለት ሰው በተመሳሳይ ሰዓት ማስተናገድ ስለማልችል ተነጋገሩና አንዳችሁ ውረዱ።
Okay፣ ሀሳቤን ጨርሼ ልውረድ።
አይ እኛ አይደለም ማለት ሁለታችሁ
የጀመርነው
ተነጋገሩና አንዳችሁ ውረዱ።
ሁለት ሰው እንዳያወራ፣ ሁለት ሰው እንዳያወራ ናቲ mute አድርግ። እሱ ይጨርስና አንዳችሁ አውሩ።
ቆይ ለምንድን ነው guest ላይ ካልሆኑ ምንድን ይበርዳቸዋል ነው ምንድን ነው ችግሩ? እኔ እኮ የማይገባኝ part ነው። ለምንድን እኔ ግራ ይገባኛል።
እኔ አይደለሁም የሚያስገባሁት አብዱልከሪም፣ እኔ አይደለሁም የሚያስገባ፣ ማን እንዳስገባቸው አላውቅም።
ማለቴ ገብቶኛል። በቃ ስለዚህ አሁን ተስማሙ፣ ከሁለት አንዳችሁ ተስማሙና አይ በቃ እንግዲህ
Okay፣ እኔ እወርዳለሁ። ይሄንን ሀሳብ
አንተ ስራው
ቆይ ቆይ በቃ አይ እንደዚህ ከሆነማ አስቸጋሪ ነው የሚሆነው።
ሌላው
ራሴን ሀሳብ አጠቃልዬ ልውጣ እኔ ራሴ።
በቃ እሺ እኔ እወርዳለሁ።
ቆይ ቆይ እንደዚህማ አይሆንም።
በቃ አይ አሁን እኔ ልውረድ፣
እሺ ያው ሁላችሁም እንዳያችሁት ሁላችሁም እንዳያችሁት
እኔ እወርድላችሁ። አይ እኔ ልውረድላችሁ። በቃ ቀጥሉ ቀጥሉ።
ቆይ ቆይ አይ እንደዚህማ አይሆንም። ስርዓቱ ሊኖር ይገባል። የ10 ጊዜ ቅድም ከመግባቴ በፊት ላይ ሚሊዮን ጊዜ ነው የተናገርኩት። ስለዚህ በቃ ይሄ ቤት የራሱ ህግ ካለው እንደዛ እኔ ይሄ ደግሞ ይሄ ህግ ስለማልከተለው እኔ ራሴ ዞር ብል ይሻላል። እና ኢየሱስ አምላክ ነኝ ብሎ ያስተማረበት ክፍል የለም። በክርስቶስ ትምህርት እንኖራለን ብሎ የሚያምን ክርስቲያኖች ማየት ያለባቸው ምንድነው? ምንም ነገር እንደዚህ አይነት ትምህርት አላገኘንም። ኢየሱስ ይህን ክፍል አላስተማረም። አምላክ ነኝ ብሎ ያስተማረበት ክፍል የለም። አምላክ እንዳለው ተናግሯል። ይሄ ደግሞ የሚያሳየው ምንድነው? አንደኛ በጣም important issue ሆኖ በሱ ዘመንም ኢየሱስ አምላክ ነው ብሎ የሚያምን አካል ነበር። ለዚህ ማስረጃው ምንድነው? ሰዎች እኔን ማን ይሉኛል ብሎ ሲጠይቃቸው ከነቢያት አንዱ ነው ይለውሃል፣ ኤልያስ ነው ይሉሃል ምናምን ሲሉት እዚህ ክፍል ላይ አምላክ ነው ይሉሃል የሚል ዝርዝር መረጃ አልደረሰም። ይሄ የሚያሳየው በሱ ዘመን ላይ ማንም ሰው አምላክ ነው ብሎ የሚያምን ሰው የለም። ስልጣን ተሰጥቶት የሚያደርጋቸውን ነገሮች ካያችሁ ምን ብሎ ነው የተናገረው? ህዝቦቹ ራሱ እሱ ስልጣን አጋጣሚውን አግኝቶ ነበረ። በስልጣን ነው ኃጢአትን ያስተሰረዩት ብሎ ተናገረ። በዛ ዘመን ያሉ ሰዎች እግዚአብሔርን አከበሩ ተብሎ የተቀመጠው። እነ ጳውሎስም አንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ካልተሳሳትኩኝ አንድ እግዚአብሔር አለና ተብሎ በእግዚአብሔርና በሰው ነው። አንድ እግዚአብሔር ለብቻው አለ። ዮሐንስ 17:3 ላይ ብቻህን እውነተኛ አምላክ የሆንክ አንተ ነው የሚለው። The only true God ብቸኛ አምላክ ነው። አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ብቻውን አምላክ ለሚሆን ተብሎ ለብቻው አንድ ሌላ አምላክ አለ እንጂ ኢየሱስ ብቸኛ አምላክ ነው የሚል ትምህርት ላይ በመጽሐፍ ቅዱስ ትምህርት የለም። ስለዚህ blindly ነው እየተጓዛችሁ ያላችሁት። ወደ እውነተኛው መንገድ ተመለሱ። እኔ ጨርሻለሁ። መልካም ጊዜ ይሁንላችሁ።
እሺ ፋጡማ thank you። እኔም ወርዳለሁ። አመሰግናለሁ። ደህና ሁኑ፣ ደህና ሁኑ።
አብዱልከሪም ወርዷል። ኔትወርክ ያወረደው እንግዲህ። Okay አብዱልከሪም ይመለስና ትቀጥላላችሁ። ኔትወርክ ነው ያስወጣው።
የልቤ አብዱልከሪም ታች ላይ ካለ ተመለስ።
እሺ ሌላ መቀጠል የሚፈልግ ሰው ካለ
ሰላም አለይኩም። ናቲ ክርስቲያን ነህ?
አዎ ክርስቲያን ነኝ። እንዴት ነህ? ድምጽ ግን አውሮፕላን ያለበት ነው የሚመስል ይጮሃል።
ውጭ ላይ ስለሆንኩ ነው ያስቸግራል በጣም።
አትሰማም።
ቀጥል፣ ቀጥል።
ድምፅን ከፍ አድርግ ኢስሐቅ፣
ውጭ ላይ ስለሆንኩ ነው ይሰማል።
ድምፅን ከፍ አድርግና
ይሻላል።
يلا ቀጥል።
አሁንም አይሰማም?
አሁን ይሻላል።
ይሰማል።
ቀጥል። እሺ አሁን በደንብ ይሰማል።
Okay ናቲ በስላሴ ታምናለህ? በስላሴ ነው የምታምነው?
አዎ በደንብ ነው ማምነው።
Okay በስላሴ የሚያምን አንድን ሰው ሶስት አካላትን ያመልካል ብል ተሳስቻለሁ?
Okay ማለት እንትኑን okay በስላሴ ነገር ነው መወያየት የፈለግከው ከስላሴ ጋር በተገናኘ ማለት ነው።
ርዕሱ እሱ መስሎኝ።
Okay እንደሱ ከሆነ ያው ስላሴ እኛ ያው እኔ ስላሴ አማኝ ስለሆንኩኝ አንተ ደግሞ የስላሴ አማኝ አይደለም፣ ግን ጠያቂ ስለሆንክ ስላሴ የሚለውን መጀመሪያ መረዳት ያለብህ መሰለኝ። ስላሴ ማለት ምን ማለት እንደሆነ ታውቃለህ? ከዛ ወደ ጥያቄ ብትሄድ ደስ ይለኛል። ተረድተው ብትጠይቀኝ ደስ ይለኛል በሚለው ማለት ነው።
Okay ገብቶኛል። ያው ስላሴ ሰለሰ ከሚለው ቃል እንደመጣና በአካል እንደሚለያዩ በመለኮት ደግሞ አንድ እንደሆኑ፣ ኢየሱስ አብ ወልድ እንዳልሆነ፣ ወልድ ደግሞ አብ እንዳልሆነ፣ መንፈስ ቅዱስ አብ እንዳልሆነ፣ እንደዚህ ሶስቱም የየራሳቸው አካል እንዳላቸው ታምናላችሁ። በመለኮት አንድ ነው ብላችሁ ታምናላችሁ። ልክ ነኝ?
Okay አዎ ልክ ነህ። ግን አንዳንድ ቦታ ላይ እንትን አላልክም። ልበልልና ወደ ጥያቄ ግባ። ስላሴ ማለት በአንድ አምላክ በአብ ወወልድ ወመንፈስ ቅዱስ እናምናለን። ሶስቱ በአንድነት፣ አንዱ በሶስትነት፣ ሶስት አካላት፣ አንድ ህላዊ፣ አንድ አኗኗር፣ በስም ሶስት፣ በመለኮት አንድ፣ በገጽ ሶስት፣ አንድ ማለት ነው። እሺ ቀጥል፣ በቃ ወደ ጥያቄ።
እሺ ወደ ጥያቄ ስገባ በዚህ መሰረት ሶስት አካላትን ነው የምታመልኩት ብል ተሳስቻለሁ?
አይ የምታመልኩት ማለት ምን ማለት ነው? ሁለተኛ ደግሞ አካላት ስል ምን ማለት ነው? የሰው እንደ ሰው እጅ እግር ማለት ነው ወይስ አካላት የሚለው ተረድተኳል? አካላት የሚለው ነው።
ቅድም ሶስት አካል አላቸው፣ የየራሳቸው አካል አላቸው፣
ምክንያቱም ጥያቄው ስላሴ እንትን ስለው እሺ ቀጥል ቀጥል
የየራሳቸው አካል አላቸው ብለኛል አይደል?
ቀጥል ቀጥል።
መንፈስ ቅዱስም በአካል ሶስት ናቸው ብለኛል። ልክ ነኝ?